Of life shall exalt the righteous man ይላል። የህይወት መንገድ አስተዋዩን ሰው በታች ካለው ከሲኦል አስመልጦ ወደ ላይ ከፍ ከፍ ያደርገዋል። እስኪ ባካችሁ አሜን አሜን። የህይወት መንገድ በሉ እስኪ ድምፃችሁን ከፍ አድርጉ። ሰማችሁ? ድምፃችሁን ከፍ አድርጉና እስኪ የህይወት መንገድ በሉ እንደገና። ከበታች ካለው ከየትኛውም ከሚጎትት የሲኦል ምክርና ሀሳብ አስመልጦ ወደ ላይ አንተን ይባርካል። እስኪ ባካችሁ አሜን አሜን። The principles of life፣ የህይወት መንገድ መርህ፣ እግዚአብሔር መንገድ አለው አንተን የሚባርክበት፣ እግዚአብሔር አንቺን የሚባርክበት መንገድ አለ። ኢየሱስ ክርስቶስ ጌታ ነው። እንደገና ስለዚህ የእግዚአብሔር የህይወት መንገድ አስተዋዩን ሰው ወደ ላይ ከፍ ከፍ ታደርገዋለች። መንፈስ ቅዱስ እባርክሃለሁ በዚህ ሰዓት፣ በዚህ በህይወት መንገድ ላይ እግሮቻችን እንዲጫሙ በማስተዋልና በጥበብ ጌታ እግዚአብሔር አምላክ በመንገዳችን እንድናጠበጥብ እንድትረዳ፣ ማስተዋል እንድትጨምር በዚህ ጉባኤ መካከል በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላክ ሆይ እኛም እንሰማለን፣ ተናገረን። In Jesus' name we pray. ሃሌሉያ። ጌታ ኢየሱስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። ባለፈው ሳምንት ስለ መንገድ ተነጋገርን። ዛሬ ይህን ሀሳብ እናገርና በሚቀጥሉት ቀናቶች ደግሞ አራት ዋና ዋና መንገዶችን እናገራለን። አንዱ መንገድ የንስር መንገድ በሰማይ ላይ ነው ይላል የእግዚአብሔር ቃል። ሁለተኛው መንገድ የእባብ መንገድ በድንጋይ ላይ ነው ይላል የእግዚአብሔር ቃል። ሶስተኛው መንገድ የመርከብ መንገድ በባህር ላይ ነው ይላል የእግዚአብሔር ቃል። አራተኛው መንገድ የሰው መንገድ ከሚወዳት ጋር ነው ይላል። እስኪ እባካችሁ አሜን አሜን። ስለዚህ አውቃለሁ ለአራተኛው እንደምትቸኩሉ ምን እንደሆነ፣ ነገር ግን ሶስቱን መንገዶች ተራ በተራ በሚቀጥሉት ጊዜያቶች ውስጥ እናያለን። ነገር ግን የእግዚአብሔር ቃል ስለ መንገድ የሚናገረው ነገር አለው። እስኪ ኢየሱስ ጌታ ነው። እንደገና
ኢየሱስ ጌታ ነው።
በመንገድ የሚለውን ሀሳብ አንስተን ስንነጋገር፣ ስንጨዋወት፣ በእግዚአብሔር ቃል ስንመካከር አጥብበን አምጥቼ መንገድ የሚለውን ሀሳብ highway የተዘረጋውን ከአንድ ከተማ ወደ አንድ ከተማ የሚወስደውን እንዳልሆነ መንገድ የሚለው ሀሳብ አጥብቤ ከምን አንጻር እየተናገርኩ ነበር? ከሰው አንጻር እየተናገርኩ ነበር። ሰው መንገድ ነው። እስኪ እባካችሁ አሜን አሜን። በሰው ሕይወት ውስጥ የእግዚአብሔር አጀንዳ ያልፋል። በሰው ሕይወት ውስጥ የእግዚአብሔር ምክር ያልፋል። በሰው ሕይወት ውስጥ የእግዚአብሔር በረከት ያልፋል። በሰው ሕይወት ውስጥ የእግዚአብሔር እቅድ እና ፕላን ያልፋል። እግዚአብሔር በዘመናት መካከል ነቢያቶችን ቀብቶ ሲያስነሳ እነዚህ ነቢያቶች ብድግ ይሉና የሰራዊት ጌታ እግዚአብሔር አምላክ እንዲህ ይላል እያሉ የእግዚአብሔርን ሀሳብ በመንገድነት ያስተጋቡ ነበር፣ ያስተላልፉ ነበር። ስለዚህ ሰው በጣም አስገራሚ ፍጥረት ነው። በሰው አፈጣጠር በጣም ነው የምደነቀው፣ በጣም ነው የምደነቀው። አእምሮዬ አንዳንድ ጊዜ ሰው የሚለውን ነገር ሳስብ ግርም ነው የሚለኝ። አሜን። እስኪ እግዚአብሔር መንፈስ ነው በሉ እንደገና። አሁን ድምፃችሁን ከፍ አድርጉና እስኪ እግዚአብሔር መንፈስ ነው በሉ። እግዚአብሔር መንፈስ ነው። መንፈስ ማለት ደግሞ ምንድን ነው ይላል እግዚአብሔር ቃል። መንፈስ ስጋና ደም የለውም አለ ጌታ ሲናገር። መንፈስ ምን የለውም? ስጋና ደም የለውም። በአይን የሚታይ አይደለም፣ የሚጨበጥ የሚዳሰስ አይደለም። ስለዚህ እግዚአብሔር reign የሚያደርገው፣ እግዚአብሔር የሚገዛውና ነግሶ ያለው በመንፈሳዊው ዓለም መንፈስ የሆነው እግዚአብሔር አለ። እስኪ እባካችሁ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
በዛ ዓለም ውስጥ እግዚአብሔር ነግሶ ይችን ምድር ደግሞ አስተዳድሯታል፣ ፈጥሯል። ስለዚህ ይሄ ምድር ደግሞ ስጋዊ ወይም ደግሞ ግዑዙ ዓለም የሚታይ፣ የሚጨበጥ፣ የሚዳሰስ ዓለም ነው። ስለዚህ መንፈሳዊ ዓለም አለ፣ የሚታየው ዓለም አለ፣ የማይታየው ዓለም አለ፣ የሚታየው ዓለም አለ። በሚታየውና በማይታየው ዓለም መካከል ወኪል የሆነ የእግዚአብሔር እንደራሴ የሆነ ከማይታየው ዓለም ሀሳብን እየተቀበለ መንፈሱን እያስተናገደ በሚታየው ዓለም ላይ የሚገዛን አንድ ፍጥረት ሲፈጥር እግዚአብሔር ሰውን ፈጠረው። እስኪ እባካችሁ አሜን አሜን። ስለዚህ ነው ዳዊት ሲናገር ግሩምና ድንቅ ሆኜ ተፈጥሬያለሁ። እጆቻችሁን ከፍ አድርጋችሁ ፈገግ ብላችሁ እንደማታውቁ ግሩምና ድንቅ አድርገህ ስለፈጠርከኝ አመሰግናለሁ በሉት።
ግሩምና ድንቅ አድርገህ ስለፈጠርከኝ አመሰግናለሁ።
እኔ አንዳንድ ጊዜ አንዳንድ ሰው በኮምጣጤ ነው የተጠመቀው ለምን ኮስተር ዘመኑ ፈገግ ብሎ እኮ ምንም ችግር ገንዘብ እኮ አያስከፍልም። ብድግ ብለህ እጆችን አንተ ግሩምና ድንቅ አድርገህ ፈጥረኸኛል ብትሉ እኮ ቀናችሁ ይሰማል። እስኪ እባካችሁ አሜን አሜን። ወረድ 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 ግሩምና ድንቅ አድርገህ ስለፈጠርከኝ አመሰግናለሁ። ስለ ቁመት አይደለም፣ ስለ መልክ አይደለም፣ ስለ ምን አይደለም፣ ስለ አፈጣጠርህ የእግዚአብሔር መንገድ ሆነ ስለመፈጠር፣ የእግዚአብሔር ሀሳብ መገለጫ ሆነ ስለመፈጠር፣ እግዚአብሔር በረከቱን በአንተ አጭቆ በምድር ላይ ሊገልጥ ስለመውደዱ እስኪ እባካችሁ አሜን አሜን። ግሩምና ድንቅ አድርገህ ፈጥረኸኛል። እግዚአብሔር አምላክ የተባረከ። በሥላሴዎች ጉባኤ ላይ ያለውን ምክር እኮ ነው በምድር ላይ የሚገልጠው። እኛ ከሆነ የምንናገረው የሆነ CNN የሚናገረው የሆነ የዜና ማሰራጫ አውታር የዘገበውን ሀሳብ አይደለም የምንናገረው። Breaking news እያለ ክብር ለኢየሱስ ነው።
Breaking ሰበር ዜና፣ እግዚአብሔር አምላክ በሰማያት ስላንተ የሚናገረው መልካም ነገር እነሆ እያልን ነው የምናወራው። እስኪ እባካችሁ አሜን አሜን። የቆየ ነገር አለ፣ የጠወለገ ነገር አለ፣ የታከተ ነገር፣ የሰለቸ ነገር፣ አገር የሞቁ ምናምን ነገር ሳይሆን fresh news፣ አዳዲስ ሀሳብ በእኔ ዘንድ ያለውን ለእናንተ ያሳውቃል ይላል እግዚአብሔር ቃል። በእግዚአብሔር ዘንድ ያለውን ምክር ነው እግዚአብሔር አምላክ የሚያሳውቅ። ስለዚህ ሰው አድርጎ ሲፈጥርህ እንደዛ ላለ ክቡር ነው የተፈጠረው። ክብር ለኢየሱስ ይሁን። ይሄ ዘር አይደለም፣ ያ ዘር አይደለም፣ ይሄ ቀለም አይደለም፣ ያ ቀለም አይደለም፣ ይሄ ያ የሚባል ነገር አይደለም። ሰው የሚባለውን generic ስሙ እንዲሁ በወል በጥቅል ስሙ ሰው በእግዚአብሔር መልክና አምሳል የተፈጠረ ክቡር ነው። እስኪ እባካችሁ አሜን አሜን። ድምፃችሁን ከፍ አድርጉና ኢየሱስ ጌታ ነው በሉ እንደገና። እግዚአብሔር አምላክ የተባረከ። ይህንን ክቡር ፍጡር ነው እንግዲህ ዳዊት ሲናገር በጣም እየተገረመ፣ ቅድም እንዳልኳችሁ ግሩምና ድንቅ አድርገህ ፈጥረኸኛል፣ ስለዚህ ምን አደርግሃለሁ? አመሰግናለሁ። እግዚአብሔር አምላክ የተባረከ። ገብቶኛል፣ ገብቶኛል። ይሄ የእግዚአብሔር ሀሳብ፣ የእግዚአብሔር ነገር የሚገለጥበት ሰው በባህሪው ይህን የእግዚአብሔርን ሰማያዊውን አጀንዳ በምድር ላይ እንዲያስተጋባ፣ በምድር ላይ እንዲገልጥ ሆኖ መፈጠሩ ሰውን ልዩ ያደርጋል። እግዚአብሔር አምላክ የተባረከ። ሰው ክቡር ሆኖ ሳለ የሚጠፋውን እንስሳ መሰለ ይላል እግዚአብሔር ቃል ሲናገር። ስለዚህ ክቡር መሆኔን በማወቄ፣ ክቡር መሆኔን በመረዳቴና በመገንዘቤ ሁልጊዜ ለከበረ ሀሳብና አጀንዳ እኖራለሁ። እስኪ እባካችሁ አሜን። ሰው ሰውን የሚያከብረው ራሱን ያከበረውን ያህል፣ ሰው ሰውን የሚወደው ራሱን የወደደውን ያህል፣ በራሱ ላይ ምንም value የሌለውን ሰው፣ ስለ ራሱ ምንም የተሻለ ግምትና ምልከታ የሌለው ሰው፣ ከመሬት ትንሽም ከፍ ያላለው ሰው ማናቸውንም ነገር ለማበሻቀጥ፣ ማናቸውንም ነገር ለማጣጣል፣ የትኛውንም ነገር ለመራገም፣ ክፉ ነገር ካፉ እንደ ጉድፍ ለማውጣት ችግር የለበትም። ለራሱ ጥሩ value ስለሌለው። ለራሱ የከበረ value ያለው ሰው ግን በፊቱ የሚያየውን ሰው የትኛውንም ቀለም ይሁን፣ የትኛውንም ዘር ይሁን፣ የትኛውንም ምንም ምንም ይሁን ብቻ ሰው ከሆነ ለእግዚአብሔር ሀሳብ የታጨ፣ የእግዚአብሔር ክብር የሚገለጥበት፣ ዛሬ ባይሆን ነገ፣ ነገ ባይሆን ከነገ ወዲያ አንድ ቀን እግዚአብሔርን ባስተናገደ፣ ለእግዚአብሔር ልቡን ባሰፋ የእግዚአብሔር የክብሩ መገለጫ ሊሆን እንዲችል አድርጎ ያስባል። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው በሉ እንደገና። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነው በጣም ጠቢቡ ሰለሞን በጣም የእግዚአብሔር ቃል ከአንተ በፊት የነበረ ከአንተ በኋላ ሊኖር እንዳይችል አድርጌ ጥበብንና ማስተዋልን ሰጠሁ ብሎ የተናገረው ሰለሞን ምን ብሎ ይናገራል? ከበታች ካለው ከሲኦል ያመልጥ ዘንድ የሕይወት መንገድ አስተዋዩን ሰው ወደ ላይ ይወስደዋል። ክብር ለኢየሱስ። ከበታች ካለው ከሲኦል ያመልጥ ዘንድ፣ በታች የሚለውን ሀሳብ አስቡ። የበታች የሆነ ነገር ሁሉ ጊዜ ዝቅ ያለ ነገር፣ የበታች የሆነ ነገር ሁሉ ጊዜ ያነሰ ነገር፣ የበታች የሆነ ነገር ሁሉ ጊዜ የዘቀጠ ነገር፣ ከፍ ያለ ነገር ብለን ስንናገር ደግሞ የተሻለ ማለታችን ነው። ጌታ ይመስገን። ኢየሱስ ጌታ ነው። እንደገና ዳዊት ሲናገር፣ ማነው ሰለሞን ሲናገር ምን ብሎ ይናገራል? ይሄ የህይወት መንገድ፣ የህይወት አስተምህሮት፣ the principles of life፣ የህይወት አስተምህሮትና የህይወት መንገድ የትኛውም ከበታች አድርጎ ሊገዛንና ከመሬት ጋር ሊያጣብቀን ካለው ነገር አላቆ ወደ ላይ የእግዚአብሔር ሀሳብና ክብር ያስገባናል። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ይሄ በጣም በጣም አስገራሚ ሀሳብ ነው ሰለሞን የሚናገረው። በህይወታችን በአንድ በሌላ መንገድ ብዙ ጎትቶ የሚይዙ ነገሮች አሉ እንዳንነሳ። በጣም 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 የሚገርማችሁ ነገር እናንተን ከሚጠላችሁ፣ በክፉ ከሚፈላለጋችሁ፣ ከፍታችሁና በረከታችሁን ለማየት ከሚቸገረው ጠላታችሁ ይልቅ አንዳንድ ጊዜ ራሳችሁ ናችሁ በራሳችሁ ላይ ጠላት። ራሴን በራሴ ላይ ጠላት ሆናለሁ። እንደማልችል አእምሮ ሲናገር፣ እንደማልችል ፈቃዴ ሲይዘኝ፣ እንደማልችል ውስጤ ሲከለክለኝ እግዚአብሔር አምላክ ሊያደርግልኝና ሊሰራልኝ ካለው ነገር ስጎድል አያለሁ። ስለዚህ ጠላቶቻችሁ በእናንተ ላይ ጉልበትም አቅምም የላቸውም። የፈጠረህ አምላክ ብቻ ነው አንተ ላይ መጨረሻው ስልጣን። የፈቀድከውን ያህል ብቻ ነው ጠላት በአንተ ላይ ጉልበት ሊኖረው የሚችለው፣ አንተን ሊይዝ የሚችለው፣ አንተን ሊከለክል የሚችለው። ካልፈቀድክልህ ግን አንተና አምላክ፣ አንቺና አምላክሽ እግዚአብሔር ወዳየልሽ መንገድ የማለፉ ነገር አይቀሬ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ብሎ ነገር ነጻችሁ ከፍ አድርጉ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ነው ዳዊት፣ አሁን ሰለሞን ሲናገር በዚህ ቦታ ላይ ከበታች ካለው ከሲኦል ከሚጎትተን ነገር ያስመልጠን ዘንድ፣ ያወጣን ዘንድ፣ ያስመነጥቀን ዘንድ እግዚአብሔር አምላክ የሕይወትን መንገድ ሰጥቶናል። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። ስለዚህ ይህን የሕይወት መንገድ ብለን ስንናገር ምንድን ነው እያልኳችሁ ያለሁት? ባለፈው ሳምንት አዳም የሚባለውን ሰው ፈጠረና እግዚአብሔር በአዳም ውስጥ ሀሳቡን ማስቀመጥ ጀመረ። በአዳም ውስጥ ምክሩን ማስቀመጥ ጀመረ። እስኪ አዳም በሉልኝ እንደገና። አልሰማችሁም? እስኪ አዳም በሉልኝ። ወደኋላ አነሳዋለሁ ይህን ስም እንደገና። አዳም፣ አዳም የሚለውን ስም ዛሬ እንደምንናገረው የአዳም ውድቀት፣ የአዳም ኃጢአት ብለን እንደምናስበው አይደለም።
እግዚአብሔር አዳምን የፈጠረበት ክብር የተለየ ፍጥረት፣ የተለየ ክብር። ይህ አዳም ግን በመንገዱ ከእግዚአብሔር ሳተ እንጂ እግዚአብሔር አዳምን በመፍጠሩ አልተሳሳተም። እስኪ ባካችሁ አሜን አሜን። እንደኔ ከሆናችሁ አንዳንድ ጊዜ በጣም አንዳንድ ሀሳብ አስባለሁ። ዝም ብዬ ዛሬ የዓለም ሕዝብ ስንት ነው ቁጥሩ? 7 ቢሊዮን፣ 7 ቢሊዮን አልፏል ይባላል። እና የ7 ቢሊዮንን ሰው ችግር እግዚአብሔር ዛሬ ለማስተካከል ወደ ሕይወት መንገድ ለመምጣት ከሚታገል ያኔ ገና በኤደን ገነት ውስጥ አዳምን እንደ አበላሸ አዳምን ዞር አድርጎ እዛው መሬት ላይ ደባልቆት ሌላ ሰው አፈር ጫር ጫር አድርጎ ቢሰራ ቀለል አይልም ነበር ወይ? ይህ ሁሉ ሰው እንደገና ወደ እግዚአብሔር ሀሳብ በስነ ስርዓት ወንጌላዊ ሳያስፈልግ ማን ሳያስፈልግ እንደገና ተፈጥሮ አዲስ ማንነት ለእግዚአብሔር የሚከብር ማንነት አያስፈልግም ወይ ብዬ አስባለሁ። ዝም ብዬ ይህ ሁሉ ሰው ከሚጠፋ ያችኑ አንድ አንድ የጠፋውን ሰው ዞር አድርጎ ሌላ ሰው ቢሰራ አይሻልም ወይ ብዬ አስባለሁ። ግን የእግዚአብሔር ባህሪ ደግሞ አይፈቅድም። እስኪ ባካችሁ አሜን አሜን። ለምንድን ነው የእግዚአብሔር ባህሪ የማይፈቅደው? እግዚአብሔር በስራው ጻድቅ ነው። እስኪ ድምፃችሁን ከፍ አድርጉና እግዚአብሔር በስራው ጻድቅ ነው በሉ ዛሬ።
እግዚአብሔር በስራው ጻድቅ ነው።
አዳምን ከመሬት ጭቃ ወስዶ አበጅቶት የሕይወትን እስትንፋስ እፍ ብሎበት ከሰራው በኋላ አዳም እግዚአብሔር ከሰራው ካደረገው ነገር የወጣውና ያፈነገጠው እሱ እንጂ እግዚአብሔር በስራው ጻድቅ ነው። አዳምን በመፍጠሩ አልተሳሳተም እግዚአብሔር። እስኪ ባካችሁ አሜን አሜን። ስለዚህ የአዳምን መንገድ እግዚአብሔር አምላክ ጠብቆታል። ለሰው ልጆች ይራራል ይላል እግዚአብሔር። ይራራል ለሰው። ክብር ለኢየሱስ ይሁን። የፈጠረውን ፍጥረት ምን አድርጎ እንደፈጠረው ስለሚያውቅ፣ በዚህ ፍጥረት ውስጥ እያለፈ ምድርን ማስተዳደር አጀንዳውና ዓላማው መሆኑን ስለሚያውቅ እግዚአብሔር ስለ ሰዎች በጣም በጣም ትልቅ ሰፊ ልብ አለው። ጌታ ኢየሱስ ክርስቶስ ጌታ። በዘፍጥረት በኤደን ገነት ውስጥ እግዚአብሔር አምላክ ከሰዎች ጋር የገባውን ቃል ኪዳን እንኳን ስታስቡት የእግዚአብሔር ቃል ሲናገር የሚያስገርም ነው። አዳምና ሔዋን ባጠፉባት በነዛ ቅጽበቶች በዛ አስቸጋሪ ጊዜ እንኳን መጥቶ የሚገርም ነገር ምን አደረገው? በአንተና በሴቲቱ መካከል በዘርና በዘሯ መካከል ምን አደርጋለሁ አለ እግዚአብሔር? ጠላትነትን አደርጋለሁ። በሌላ አነጋገር ብታጠፋም አንተ አይደለህም ችግሩ፣ በአንተና ማለት ሴጣን እና በሴቲቱ ማለትም በሔዋን በዘሯ መካከል ጠላትነትን አስቀምጣለሁ። አንድ ቀን ይመጣል፣ ከሴቲቱ የተወለደው አናትን ይሰብረዋል፣ አንተም ግን ዘመኑን በሙሉ ተረከዙን ትቀጠቅጣለህ። እግዚአብሔር ግን ምን አደረገ? ወገናዊነቱን ከሰው ጋር አደረገ። እስኪ ባካችሁ አሜን አሜን። እስኪ እግዚአብሔር ወገናዊነት ከእኔ ጋር ስለሆነ አመሰግናለሁ የምትሉ ሰዎች አሜን በሉ። ዛሬ ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ወገነ፣ በነዛ አደባባዮች ወገነ። ያጠፋው እኮ አዳም፣ ያጠፋው እኮ ሔዋን ናት። ነገር ግን መጣና አየው፣ ነገሩን በደንብ analyze አደረገው፣ ገመገመው፣ ተመለከተውና ወደ አዳም ሄደ፣ መረመረው። የአዳም ጥፋት አይደለም። ወደ ሔዋን ሄደ፣ መረመረ፣ የሔዋን ጥፋት አይደለም። ወደ እያንዳንዳቸው ሄደ፣ መረመረ፣ የእነሱ ጥፋት አለመሆኑን አወቀና አንድ ነገር በየነ፣ ብያኔ ሰጠ። ምን አለ? በአንተና በዘሯ መካከል ጠላትነትን አድርጋለሁ። Now the grand battle፣ የመጨረሻው ጦርነት ተከፈተ። ኬንያ ውስጥ እያለሁ ቅድም ስናገር ነበር እና ኬንያ ውስጥ እያለን ድሮ የዛሬ ስንት ዓመት የ Gulf War ጦርነት ተነሳ እና የ Gulf War ጦርነት ከመነሳቱ በፊት ታላቅ እንትን ነበር። ምንድን ነው? የስነ ልቦናዊ ጦርነት ነበር። ከተለያየ አቅጣጫ ከኢራን፣ ከኢራቅ፣ ከምናምን፣ ከ Middle East፣ ከአረብ ሀገሮች፣ ከአሜሪካ፣ ከምናምን፣ ከአፍሪካ ሳትቀር ሀሳብ ትሰጣለች። ሁሉም እየተነሳ ስለ Middle ሊነሳ ነው ስለተባለው ጦርነት ሁሉም ሀሳቡን ይሰጣል። እና አንድ ቀን ሌሊት ላይ ድንገት ያ የተፈራ ጦርነት ተጀመረ። ሲጀመር ያው ታውቃላችሁ ጋዜጠኞች የሚገርም የሚገርም ቋንቋ ነው የሚጠቀሙት ጦርነቱ ስለመጀመሩና አንዱ ጋዜጠኛ የተለያዩ ሀገር የእንግሊዝ ጠቅላይ ሚኒስትር የተናገረችውን፣ የአሜሪካ ፕሬዚዳንት የተናገረውን፣ እንትና የተናገረውን፣ እንትና የተናገረውን እያለ ይናገራል ስለ ጦርነቱ። እና በጣም ከገረሙኝ ንግግሮች መካከል የ PLO መሪ የነበሩት ያሲር አረፋት በዛን ቀን ተናገሩ የተባለው ነገር ነው የሰማሁት። ምን ብሎ ተናገረ ጋዜጠኛው? የ PLO መሪ ያሲር አረፋት እንዲህ ብሎ ተናገሩ። ታላቁ የእናት ጦርነት፣ የጦርነቶች ሁሉ እናት ተጀመረ። ማለት ይሄ እስከ ዛሬ ድረስ የሰው ልጆች የሚፈሩት፣ የሰው ልጆች ሌላ ሌላ ጦርነት ያስነሳል፣ ወደ ሶስተኛው ዓለም ጦርነት ያስገባናል። አሁን ያለነው የኒኩለር ዘመን ነው። ስለዚህ በኒኩለር ዘመን የሚነሳው ጦርነት ሁሉ ሰው የሚተርፍበት ጦርነት አይደለም ብሎ ሲያስቡ የጦርነቶች ሁሉ እናት ተጀመረች ብሎ ተናገረ። ያ ከሆነ ዛሬ እንግዲህ ስንት ዓመት፣ ወደ 30 ዓመት አካባቢ ሊሆን አልፎታል መሰለኝ ሊሆን። የጦርነት እናት መሆኑ ቀርቶ ሁላችንም አለን ዛሬ። የወደመው ወድሟል፣ of course፣ የጠፋው ጠፍቷል፣ ምን ያለው ሁሉም ነገር እኛ አለን። ይሄ ዘፍጥረት ምዕራፍ 3 እግዚአብሔር አምላክ ጦርነትን አወጀ። የጦርነቶች ሁሉ የመጨረሻው ጦርነት አወጀ። በአንተና በሴቲቱ በዘርዋና በዘርህ መካከል ምን አደርጋለሁ? ጠላትነት። አንተም ተረከዙን ትጠቀጥቃለህ፣ እሱም አናትህን ምን ያደርጋል?
እስኪ ድምፆቻችሁን ከፍ አድርጉ። ይቀጠቅጣል ብሎ ዛሬ። Come on፣ ድምፃችሁን ከፍ አድርጉና እስኪ ይቀጠቅጣል ብሎ ዛሬ። ይቀጠቅጣል። እግዚአብሔር አምላክ የተባረከ ነው። እንግዲህ ሁለት ቁስሎች አሉ። አንዱ ተረከዙ የተቀጠቀበት፣ ሌላው ጭንቅላቱ ተበረቀሰበት። ለሞት የሚዳረገው የትኛው? Come on፣ ድምፃችሁን ከፍ አድርጉ። ለሞት የሚዳረገው የትኛው? ጭንቅላት የተመታው ነው። ስለዚህ ከሴቲቱ የተወለደው ተረከዙ ይጠቀጠቃል። አንተ ግን ጭንቅላት ይበረቀሳል። እስኪ ባካችሁ አሜን አሜን። ስለዚህ መጽሐፍ ቅዱስ በራእይ መጽሐፍ ላይ ሲናገር ምን ብሎ ይናገራል? የወጉትም ሁላቸው ያዩታል። በኢየሱስ በሰማይ እኮ እምባ ሁሉ ይታበሳል። የታመመ ሁሉ ይሄ አሁን ያለነው physical body፣ አሁን ያለነው የሰውነት ተክለ ቁመና አይኖረንም በሰማይ ላይ። ሁላችንም ሸንቀጥቀጥ ብለን አምሮብን ዘርጥርጥ ብለን ነው በሰማይ ላይ በዛ በወርቃማው መንገድ ላይ የምንፈራሰስ። እስኪ ባካችሁ አሜን አሜን። ስለዚህ ዛሬ በተለያየ ችግር ስለምናልፍ አንድ ቀን የካሳ ዘመን አለ። ክብር ስፖርት ሄደን መቀነስ ካቃተን፣ በብዙ ችግር መጽናት ካቃተን ዘመን አለ እንባ ሁሉ የሚታበስበት፣ በጉ ብርሃን የሆነበት። እስኪ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። የሚገርመው ነገር እንዲህ ባለው ተአምራት እግዚአብሔር አምላክ የሚቀጥለውን ዘመንና የሚቀጥለውን ክብር አይቶልናል። እግዚአብሔር አምላክ የተባረከ ነው። ያ ዘመን ይመጣል አለ። ያ ዘመን በሚመጣበት ጊዜ ግን አንድ ቁስለኛ ብቻ ነው በዛ በሰማይ ያለ፣ ታውቃላችሁ። የሁላችንም እንባ ታብሶ፣ የሁላችንም ቁስል ተፈውሶ፣ የሁላችንም ችግር ተጠግኖ በእግዚአብሔር ፊት እንቆማለን። ግን አንድ ቁስለኛ አለ። ያም ቁስለኛ ማንም መሆን አይችልም፣ ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ ሲናገር ቁስሉን ያሳያል፣ የወጉትም ሁሉ ያዩታል። እናንተ ለክፉ አደረጋችሁ ትናንትና፣ እግዚአብሔር ግን ቁስሌን ሽሮ ለክብር አደረገው። ብዙዎች ለመዳን ምክንያት ሆኖ። በጭብጨባ በእልልታ እስኪ እግዚአብሔርን ከፍ ከፍ አድርጉ። ጌታ እግዚአብሔር አምላክ የተባረከ። ኢየሱስ ክርስቶስ ጌታ፣ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ። ስለዚህ አንድ ሰው ስናስብ ጊዜ ልናስብ የሚገባው ይሄ የእግዚአብሔር ሀሳብና አጀንዳ የሚያልፍበት ነው። የመጀመሪያው አዳምን እግዚአብሔር አምላክ ተናገረ። የአዳም highway ብዬ ነግሬያችሁ ነበር። አዳም Avenue ብዬ ነግሬያችሁ ነበር እና በአዳም መንገድ ላይ ያለው ክብር አሁን ልናስበው እንኳን አንችልም። አዳም የስነ መለኮት አስተማሪዎች ሲናገሩ ምን ብለው ይናገራሉ? መሬት ላይ ቆሞ እንዲህ ሰማያትን ማየት ይችላል፣ የእግዚአብሔርን ዙፋን ማየት የሚችል ዓይን ነበረው ይላል። የእግዚአብሔርን ክብር ማየት የሚችል ዓይን። በሌላ አነጋገር ከወደቅን በኋላ እኔና እናንተ ይሄ ግድግዳ ይዘናል። እኔና እናንተ ይሄ ነገር ይዘናል። አሁን ሳይንስና ቴክኖሎጂ ብዙ ችሎታ እንዳለ አሳይቶናል። የግድግዳ ይሄ ቁሳዊው ነገር የማይዛቸው penetrate አድርጎ የሚያልፉ ray ዎች አሉ፣ X-ray ዎች አሉ፣ gamma ray ዎች አሉ፣ ምናምን ray ዎች አሉ። የሰውነትን ቆዳና ስጋ እያለፈ አጥንትን የሚነካ ray አለ። ስለዚህ ሳይንስና ቴክኖሎጂ እንኳን ፈጥሮ ምናምን የሚያልፍ ray ሰጥቷል። እግዚአብሔር በአዳም ላይ በአይኑ ላይ የተከለው ray ሰማያትን ማየት ይችላል። እስኪ ባካችሁ አሜን አሜን። ምንም ልናስበውና ልንገምተው አንችልም። ይህንን ነገር ልንቆናጥጠው እንኳን አንችልም። እግዚአብሔር ሲፈጥረው ማታ ማታ in the cool of the day ቀኑ መሸት ሲል ከአዳም ጋር hang out ያደርግ ነበር። አዳምን ያገኘው ነበር፣ ያናግረው ነበር። ስለ ሰማይ ያስተምረዋል፣ ስለ ምድር ያስተምረዋል። አዳምን የመግዛትን ስጦታና ችሎታ በላዩ ላይ ሲጭንበት አዳም እንዲሁ ሌጣውን አይደለም። አዳም የተማረ ጫፍ ላይ ደረሰ ሰው። እስኪ ባካችሁ አሜን አሜን። ዩኒቨርሲቲ የለም ምንም የለም፣ ነገር ግን ከእግዚአብሔር ተምሮ። እስኪ ኢየሱስ ጌታ ነው እንደገና። እስኪ ድምፃችሁን ከፍ አድርጉና ኢየሱስ ጌታ ነው እንደገና። ስለዚህ የአዳም አመለካከትና የአዳም ሀሳብ ምጡቅ ነው። በጣም አስገራሚ አስገራሚ ነገር። እንዲህ ባለ ክብር ሲኖሩ እያሉ ነው ድንገት አንድ መንገድ ተገንጥሎ ወጣ። የማን መንገድ ነበር ያልኳቸው? የሔዋን መንገድ፣ Eve Street፣ ከዋናው ከአዳም Street ተገንጥሎ ወጣ። ይሄ Eve Street ያመጣው ጉድ አደጋ። የ Eve Street ላይ ያለው ምንድን ነበር ያን ችግር ያመጣው ብዬ ነግራችሁ ነበር። Eve ለምንድን ነበር የወጣችው? ሔዋን ለምን ነበር የወጣችው? እግዚአብሔር ይህንን ዛፍ በበላችሁ ቀን ሞትን ትሞታላችሁ ብሎ የተናገራቸውን ዛፍ ወስዳ ፍሬውን በላችሁ። ስትወስደው በዓይኗም ያማረ ነበር፣ የሚያስጎመጅ ነበር። በበላችው ጊዜ ጣፈጣት። ስለዚህ መጎምጀት የሚባለው ነገር፣ የሚጣፍጥ የሚያምር የሚባለው ነገር ብዙውን ሰው ከመንገድ ያስወግዳል። እግዚአብሔር እኮ በምድር ላይ የፈጠረው 99ኙ ነገር enjoy እንድታደርገው፣ ለህይወት እንድትሞላ፣ እንድትባረክበት ሰጥቷል። አንዷ ግን ያልተፈቀደችልን ነገር፣ አንዷ ለእኔና ለእናንተ አይገባም ብሎ እግዚአብሔር የተናገረው ነገር እግዚአብሔር ንፉግ ስለሆነ ሳይሆን የእግዚአብሔርን ስልጣን የሚያሳየን ነገር ነው። እስኪ እባካችሁ አሜን። የእግዚአብሔርን ስልጣን የሚያሳየን ነገር። ብዙውን ጊዜ የሰዎች መውደቅና የሰዎች መነሳት በተሰጠን 99 ነገር ላይ ሳይሆን በተከለከልነው በአንዷ ነገር። ዮሴፍን በነዛ በባርነት ተሽጦ በሄደባቸው በነዛ ቀናቶች ለክፉ ነገር ሕይወቱን ተዳርጎ ተሰጥቶ እያለ ምንም የሚረዳው ወደ ከፍታ ሊያወጣ የሚችለው ምንም አይነት support system በሌለበት በጴጢፋራ ቤት ቁጭ ብሎ የባርነት ኑሮውን ያን አስጨናቂውን የሕይወት ገፈት ቀምሶት እያለ ብድግ ብሎ አንድ ቀን እንደዚህ ብሎ ተናገረ። ሴትየዋ ከእሱ ጋር የተለየ ነገር ልታደርግ በፈለገችበት ጊዜ እንደዚህ ብሎ አላት፣ እዚህ ምድር ላይ እኮ ጌታዬ ሁሉ ሰጥቶኛል ከአንቺ በስተቀር። የአንቺ ማንነት ለእሱ ብቻ የተገባ እንጂ አንቺን ከማንም ጋር እንዲጋራሽ አይደለም። ስለዚህ ይሄ ለእኔ አይሆንም አለ። ይህንን ሲናገር ዮሴፍ ምን ብሎ ነበር የተናገረው? የሚያስገርመኝ ነገር እንዲህ አይነቱን ክፉ ነገር እንዴት በእግዚአብሔር ፊት አደርጋለሁ? በማን ፊት? በጴጢፋራ ቤት ውስጥ ነው የሚኖረው፣ ግን በእግዚአብሔር ፊት እንደሚኖረው የተረዳ ሰው። እስኪ ባካችሁ አሜን አሜን። ሁሉ ነገር ተፈቅዶለታል። ነገር ግን አንድ የተከለከለውን ነገር እምቢ ብሎ የኖረ ሰው፣ በስውር የሚያይ እግዚአብሔር ደግሞ በአደባባይ ከፈለው። እስኪ አሜን አሜን። መጽሐፍ ቅዱስ ሲናገር የዮሴፍ ዘመን ሲመጣ አቿክሎ ከእስር ቤት አስወጣው። ዛሬ አቿክሎ የሚያወጣን የእግዚአብሔር ክብር በመንገዳችን ላይ ይምጣ። እስኪ አሜን አሜን። አንድ ነገር ናት። አንድ ነገር፣ ብዙ ነገር አይደለች። አንዳንዶቻችን ሲጋራ እስከናካቴው ከመፈጠሩ ጀምሮ ሲጋራ ባለፈበት አልፈን ላናቅ እንችላለን። መጠጥ ባለፈበት አልፈን ላናቅ እንችላለን። ሲጋራ ስላላጤስን፣ መጠጥ ስላልጠጣን ችግር የለብንም ማለት ነው። የእኛ ችግር ሌላ፣ የሌላው ችግር ሌላ። ስለዚህ ሲጋራ ስላላጤስኩኝ ብዬ ከምመጻደቅ ይልቅ፣ መጠጥ ስላልጠጣሁ ብዬ ከምመጻደቅ ይልቅ፣ በራሴ ድካም ላይ እግዚአብሔር እንዲረዳኝ እግዚአብሔር መጠየቅ። እስኪ አሜን አሜን። ያችን አንድ ነገር እግዚአብሔር በሕይወት ውስጥ የሚያየውን ነገር በዛ ነገር ላይ ገዝቼ ብቆም ቀንበር ከአንገቴ ይሰብራል፣ የክብርና የከፍታ ዘመን በፊት ይመጣል። እስኪ አሜን አሜን። ስለዚህ አንዳንድ ጊዜ ቤተክርስቲያን ብዙ ጊዜ ሌላውን ዓለም የምትኮንነው ዓለም ላይ gay ዎች አሉ፣ ዓለም ላይ ሌዝቢያኖች አሉ፣ ዓለም ላይ ጫጫሾች አሉ፣ ዓለም ላይ እንደዚህ። ቤተክርስቲያን ውስጥ ደግሞ ሐሜተኛው አለ፣ ተንኮለኛው አለ፣ ተናካሹ አለ፣ ስንት ጉድ አለ። ከዛ ያልተናነሰ አደጋ። ስለዚህ ይሄ መንገድ የሚገባውን የህይወት ምልልስ ስላልኖር እዛ ካሉት በረከት ይልቅ እዛ ያሉ ሰዎች እንደዛም ባለ ጉዳት ውስጥ ያለፉ በብዙ ከፍታ በብዙ ክብር እየኖሩ እኛ ደግሞ በብዙ እንግልትና በብዙ መጎሳቆል ውስጥ እናልፋለን። እዛ ያለውን ችግር ሳይሆን እኔና እናንተ እየቆምን እንድኖር የሚያስፈልገው በእኔ ያለው ነገር ይነቀል። እስኪ አሜን አሜን። በአይን ያለው ምሰሶ ይነቀል፣ የሌላው ጉድፍ ከማይሆን። ኢየሱስ ክርስቶስ ጌታ። ሔዋን አየችና በቃ ወጣች። ማን ይመልሳት? ማን ይመልሳት? የኢትዮጵያውያኖቹ ሯጮች ነግራቸዋለሁ ታሪክ። ኒውዮርክ ላይ ሲሮጡ elite የሚባሉ ዋና ዋና ሯጮች ሁሉ ጊዜ ከፊት ነው የሚሮጡት፣ ሌሎቹ ደግሞ ከኋላ ነው የሚሮጡት። እና elite ሯጮች የኢትዮጵያ፣ የኬንያ ምናምን እንደዚህ የታወቁ የታወቁ እነ ሞፋራ፣ እነ ኃይሌ ገብረ እንትና እነዚህ ናቸው ከፊት ከፊት የሚሮጡት። ስለዚህ ሌላ ሁሉ ከተለያየ ሀገር የሚመጣው፣ ከታይላንድ የሚመጣው ሯጭ ሁሉ እነኚህ ሰዎች ተረከዝ ተረከዝ እያየ ነው የሚሮጠው። እና ኒውዮርክ ላይ ሩጫው ተጀመረ። ማራቶኑ ተጀምሮ ትንሽ በመካከል አካባቢ ላይ ሲደርስ ይሄ elite የተባለው፣ ታዋቂ የተባለው ኢትዮጵያዊ ሯጭ ድንገት ሳት ብሎት ከመንገድ ወጣ። ገምቱ የሆነውን ነገር። ከዛ በኋላ ያለው እሱ ሲከተል ነበር ሁሉ መሰስ አለ። ሄሊኮፕተር በኒውዮርክ ከተማ ውስጥ፣ በዲሲ ከተማ ውስጥ እየሮጠ የጠፉትን ሯጮች፣ ከአፍሪካ ከ jungle የመጡትን ሯጮች መፈለግ ተጀመረ። እንኳን ለክብርና ለምስጋና፣ እንኳን ለኒሻን የእነሱ ህልውና አጠራጣሪ መሆን ጀመረ። አንድ ሰው ከመንገድ ይሳት ሌላውን ይዞ ገደል ነው። እኔና እናንተም ዛሬ በእግዚአብሔር ፊት ስንቆም ብቻችንን የቆምን ይመስለናል እንጂ ትውልድ ከጀርባችን አለ። ሲባካችሁ አሜን አሜን። ይህንን ሩጫ አሳምረን መሮጥ ለራሳችን ብቻ ሳይሆን ከኛ በኋላ ላለው ኃላፊነት አለብን። እግዚአብሔር ለአብርሃም ሲናገረው በእርግጥ አብርሃምን አውቀዋለሁ፣ እርሱና ከእርሱ በኋላ ያለው ቤተሰብ በእግዚአብሔር መንገድ እንደሚያስተዳድር ያውቃለሁ። ክብር ለኢየሱስ። ስለዚህ ዛሬ እግዚአብሔር ሲያናግረን በእኔና በእናንተ ትከሻ ላይ ተንጠራርቶ እንደዚህ ትውልድን እያየ ይባርክ። ስለዚህ አሯሯጣችንን አሳምረን እንድንሮጥ እግዚአብሔር አምላክ ይርዳን። እግዚአብሔር ይርዳን ብሎ ድምፃችሁን ከፍ አድርጉ። ስለዚህ የኢቭ መንገድ በዛ ተገነጠለ። የአዳምና የሔዋን ታሪክ፣ የሰው ልጆች ታሪክ በዛ አለፈ። ይህም ይሁን እንጂ እግዚአብሔር ግን በሰዎች ልጆች ላይ ምን አልሆነም? ተስፋ አልቆረጠም። ነቢያቶችን ከሰው የሚያስነሳ አሁን መንገድ እያደረገ ይቀባል፣ ሰዎችን እያስነሳ፣ ነገስታቶችን እየቀባ እያናገረ የራሱና የልቡን ሀሳብ ይናገር ጀመር። እግዚአብሔር አምላክ የተባረከ። ከዛ ከሔዋን በኋላ ያው በዛው መንገድ እነ ቃየን ተነሱ። ቃየንም ተነስቶ የወንድሙን ገደለ። ያው በጥፋት ጥፋት ቀጠለ። ያ ቤተሰብ የመጀመሪያ homicide ጀመረ፣ መገዳደል ሆነ። ሰው እንዴት መቅበር እንዳለባቸው እንኳን አያውቁም። እና አዳም የመጀመሪያ ሰው የሞተው በቤቱ። እግዚአብሔር ለዘላለም ትኖራላችሁ ብሎ ነው የጠራቸው። መጽሐፍ ቅዱስ ሲናገር በመክብብ ላይ ዘላለማዊነትን በሰው ልብ ውስጥ ሰውሮታል። ሰው ሲኖር ዘላለም እኖራለሁ ብሎ ነው የሚኖረው እንጂ እሞታለሁ ብሎ አይደለም። እያንዳንዳችሁ አሁን ብጠይቅ ብዙ ፕላን አላችሁ። አንድ ቀን ግን እሞታለሁ ብላችሁ የምታስቡ ሰዎች የላችሁ። ያን ያደረገው ደግሞ እግዚአብሔር።
ስንኖር በተስፋ እንድኖር ያደርገን። እስኪ እባካችሁ አሜን። ሰው መሞት የሚጀምረው ከተገደለ፣ ነፍሱ ከተለየችው በኋላ ነው። ተስፋ ከውስጡ ሲሟጠጥ ነው ሰው የሚሞተው። ሰው በሕይወት እስካለ ጊዜ ድረስ የእግዚአብሔር ተስፋ በውስጡ አለ። የምታምነው ፍራም አሜን። ኢየሱስ ክርስቶስ ጌታ ነው። አዳም ልጁ ሲሞትበት እንዴት እንደሚለቀስ፣ እንዴት ምን እንደሚደረግ ግራ ነው የተጋባው። ግራ ግራ። የአዳም ሕይወት በጣም አሳዛኝ ነው። ምን ከመሰለ የክብር የዘላለም ሕይወት አስገራሚ ከሆነ ከእግዚአብሔር fellowship ጎሎ በአንድ ቀን ወንጀል፣ በደል፣ ሞት ባለበት ቀይና ሰፈር ውስጥ ራሱ ማግኘት ያ የውድቀት መንገድ በዛ ውስጥ ይዞት ሄደ። በዚህ ትውልድ ውስጥ ነው እንግዲህ እነ ሄኖክ የተነሱት። መጽሐፍ ቅዱስ የሄኖክ መንገድ ደግሞ ምን ይለዋል? አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም። በሚያስቸግር ጥሩ ባልሆነ ክፉ በሆኑ ዘመናቶች እንኳን ብትቀመጥ፣ በክፉ በተያዘ ህብረተሰብ መካከል እንኳን ብትመላለስ እግዚአብሔር አንተን የሚነጥቅበት መንገድ አለ። እስኪ አሜን። እግዚአብሔር አምላክ ይነጥቃል። ክብር ለኢየሱስ ይሁን። እስኪ እግዚአብሔር መንገድ አለው። እጆቻችሁን ከፍ አድርጉ። አልሰማሁም። እንደሚያምኑ እጃችሁን ከፍ አድርጉና እስኪ እግዚአብሔር መንገድ አለው በሉ። ምን ማለት ነው? እግዚአብሔር መንገድ አለው። ግድ የለም፣ በግራና በቀኝ የፈለገው ነገር መሆን ይችላል። ሰማይና ምድር ሊጣበቅ ይችላል። አንተ ግን እግዚአብሔር መንገድ አለው። መጽሐፍ ቅዱስ ሲናገር ሰረገላዎች የብዙ ሺህ ናቸው። ኤልያስን የነጠቀው የእሳት ሰረገላ፣ ኤልያስን በበዓል ነቢያቶች መካከል ያሾለከው የእሳት ሰረገላ በክፉ በተያዘች ዓለም አንተን ሊያሾልክ መንገድ አለው እያልኩ ነው። እስኪ አሜን። እግዚአብሔር መንገድ አለው። ታመነው እግዚአብሔር እስከ ወዲያኛው ድረስ። እስኪ ኢየሱስ ጌታ ነው። እንደገና አዳሜው የኢኮኖሚ መውደቅ የምናምን ችግር ቢወራ እኮ አንተን ላይነካ እግዚአብሔር ለአንተ መንገድ አለ። በወጀብ ውስጥ ብታልፍ በወጀብ ውስጥ ምን አለው እግዚአብሔር? በእሳት ውስጥ ብታልፍ በእሳት ውስጥ ምን አለው እግዚአብሔር? እስኪ እግዚአብሔር መንገድ አለው። ድምፆቻችሁን ከፍ አድርጉ። እግዚአብሔር መንገድ አለው። በእነዚህ ቀናቶች ሶስት አመለካከቶች አሉ። ስለዚህ ስለ መጨረሻው ዘመን ይሄ ስለ ይሄ የመጨረሻው ዘመን አስተምሮት ሶስት አመለካከቶች አሉ። Millennial ይባላል፣ pre-millennial እና post millennial ይባላል። ማለት ኢየሱስ ዳግም ከመምጣቱ በፊት ወይም በመከራው ጊዜ ወይም ከመከራው በኋላ የሚባል፣ ከመከራው በፊት፣ በመከራው ጊዜ፣ ከመከራው በኋላ የሚባሉ ጊዜያቶች አሉ እና 7 ዓመታት አሉ የመከራና የጭንቅ ዓመታት። በዚህ በመጨረሻው ዘመን አደገኛ ነገር የሚሆንበት ዘመን አለ። ኢየሱስ ዳግም ከመምጣቱና ተመልሶ ከመምጣቱ በፊት በምድር ላይ የሚሆኑ ክስተቶች አሉ፣ የእግዚአብሔር ቃል የሚናገራቸው። በእነዛ ክስተቶች አንዱ ለምሳሌ አንዱ በምድር ላይ የሚኖረው አንድ ሶስተኛው የህዝብ የምድር ነዋሪ በሙሉ ይጠፋል በአንድ ጊዜ። ስለዚህ ማታሰብ የማይታሰብ ውድመት በምድር ላይ ይሆናል። ጦርነቶች በምድር ላይ ይሆናሉ። ክፉ ነገር በምድር ላይ ይሆናል። የእግዚአብሔር ቃል ይህን ያስተምራል። አንዳንድ አስተምህሮቶች ምን ብለው ይናገራሉ? በዛ አስጨናቂ ዘመን ውስጥ ቤተ ክርስቲያን ታልፋለች ብሎ የሚያስተምሩ ሰዎች አሉ። አንዳንዶች ደግሞ አይ በአስጨናቂ ዘመን ቤተክርስቲያን አታልፍም፣ እግዚአብሔር አምላክ ልጆቹን በመከራ ውስጥ አያሳልፋቸውም፣ የአስጨናቂ ዘመን ከመምጣቱ በፊት ግን ቤተክርስቲያን ትነጠቃለች ብሎ የሚያምኑ ሰዎች አሉ። የኔ እምነት ከዚህኛው ጋር ነው የሚያያዘው። ላትስማሙ ትችላላችሁ፣ የራሳችሁ እምነት ሊኖር ይችላል። ሁላችንም ይህም ብንስማማ ባንስማማ ከዘላለም ሕይወት አያጎለንም። ከዘላለም ሕይወት የሚያጎለው ክርስቶስን አለማመን ብቻ ነው። ስለዚህ የኔ እምነት ምንድን ነው? ችግር ከመምጣቱ በፊት፣ ጉዳት ከመምጣቱ በፊት ቤተክርስቲያን ትነጠቃለች ባይ ነኝ። እስኪ እባካችሁ ለምን ቢባል ቅድም እንዳልኳችሁ በኖህ ዘመን የነበረው የጥፋት ውሃ ከመምጣቱ በፊት ህዝቡን እግዚአብሔር አስመልጦት ነበር። እግዚአብሔር ትናንትና እንዳደረገው ዛሬ ጥፋት ከመምጣቱ በፊት ለህዝቡ መንገድ አለው ማምለጫ። እስከምታምነው ፍራማ ለህዝቡ ማምለጫ መንገድ አለው። ስለዚህ ምንድን ነው የቤተክርስቲያን ዋናው ስራ? እኔ አሁን በዚህ ቦታ ላይ ጊዜ ወስጄ እናንተ ጠዋት ሰርታችሁ ገንዘብ ልታገኙ በምትችሉበት፣ ጠዋት ሌላ ሌላ ነገር ማድረግ በምትችሉበት ጊዜ እየወሰድኩ የምናገረው አንድና ትልቅ ነገር ምንድን ነው? መንገዱ ላይ ነን ወይ? ክብር ለኢየሱስ ይሁን። መንገዱ ላይ ነው። የሚያስመልጥ መንገድ አለ። ወደ ከፍታ የሚያወጣ መንገድ አለ። አሁን ስለምታልፍበት በሕይወት ስለሚያቋርጠው ችግርና መከራ አይደለም። እነዛ ሁሉ ነገሮች በመንገዱ ላይ ካለ it's okay። የእግዚአብሔር 24 ሰዓት ጥበቃና አገልግሎት ካንተ ጋር አለ። 24 hours roadside assistance አለው እግዚአብሔር። በመንገዱ ላይ ሆነ ጻድቅ ሰባት ጊዜ ወድቃ ሰባት ጊዜ ይነሳል። ከመንገዱ ከወጣ ግን አደጋ ነው። ስለዚህ ይህንን መንገድ ነው እየተማማርን ያለ ነው። መንገዱ ላይ ነው። እግዚአብሔር አምላክ የተባረከ። የመጨረሻው ምዕራፍ ላይ ምዕራፍ 9 ላይ እግዚአብሔር አምላክ ማን የሚባል ሰው ኖህ የሚባለውን ሰው አየ። የኖህ መንገድ ደግሞ ምን አይነት መንገድ ነው? ጻድቅ ሰው ነበር ይላል። እስኪ ባካችሁ አሜን። ጻድቅ ሰው ስለነበር እግዚአብሔር አምላክ እሱንና ከሱ በኋላ ያሉትን ስምንቱን ቤተሰቦች በመርከብ ውስጥ አስገብቶ ምድርን በጥፋት ውሃ አጠፋ። በጥፋት ውሃ አጠፋ። ስለዚህ ከጥፋት ውሃ ከ40ው ቀን በኋላ የጥፋት ውሃ እያነሰ እያነሰ ሲሄድ መርከቢቷ ተነስታ በአራራት ተራራ ላይ ወጣች። ከአራራት ተራራ ላይ ኖህና ቤተሰቡ ወጣ።
የእግዚአብሔር ቃል ሲናገር ኖህ ሰከረ፣ ከሰከረም በኋላ እርቃኑን ተኛ። የኖህ ሶስቱ ልጆች ያም፣ ሴም እና ያፌት፣ ሴም እና ካም ሶስቱ፣ ከሶስቱ አንዱ ማለት ካም መጣና የአባቱን እርቃን አየ። የካም መንገድ ብሎ ነው ስሉኝ። የአባቱን እርቃን ሲያይ የአባቱን እርቃን ያየው ካም ሄደና ወደ ኋላው ተመልሶ ለማን ያወራው ይላል የእግዚአብሔር ቃል? ለሌሎቹ ለሁለት ወንድሞቹ አወራ። ሌሎቹ ለሁለት ወንድሞቹ ሲያወራ በጊዜው ከዛ ከጥፋት ውሃ የተረፈው ሰው ስንት ሰው ነበር? በዓለም ላይ ካለው ሰው ይልቅ አራት ስምንት ቤተሰብ ብቻ፣ ስምንት ሰው ብቻ ነው የተረፈው። ከስምንቱ ውስጥ አራቱ የአባትየውን ውድቀት ሰምተዋል ብሎ ማለት፣ የአባቱን ችግር ሰምተዋል ብሎ ማለት በጊዜው ከነበረው የዓለም ህብረተሰብ ግማሹ ሰምተዋል ማለት። 7 ቢሊዮን ህዝብ ኖሮ እንደሆን 3.5 ቢሊዮን ህዝብ በፌስቡክ ላይ አይቶታል ማለት የአባቱን ውድቀት። 3.5 ቢሊዮን ህዝብ በ social media ዎች ተነግሮታል ማለት ያለውን ችግርና ያለውን ኪሳራ ያለውን ጉዳት። እነዛ ሁለቶቹ ግን የኋሊት ሄደው የአባታቸውን እርቃን የአባታቸውን ገበና ለመሸፈን ሄደው ታገኙ። ያን ነገር አደረጋቸው። አባትየውን ከመኝታው ሲነሳ ልጁ ያደረገበትን ነገር አየው። ካም ያደረገበትን ነገር አየው። ካም ያደረገበትን ነገር ካየ በኋላ ልብ አድርጉና ተከተሉ። ብድግ ብሎ በካም ላይ አይደለም የተናገረው አባትየው። ማን የተረገመ ይሆናል? ከነአን የተረገመ ይሆናል። ማለት ዘሩን ረገመ፣ ዘሩን ቆለፈ። ብዙ በሌላው አንጻር ያሉ የስነ መለኮት አስተማሪዎች ይሄ በባርነት ስለኖሩ ሰዎች የተነገረ ትንቢት ነው፣ የባሪያ ዘር ነው፣ በተለያየ ችግር ውስጥ ያለው ዘር ይሄ የተረገመው ዘር ነው ብሎ ይናገራሉ። ሊሆን ይችላል። እዛ ክርክር ውስጥ ነው ያልገባም፣ አሁን ይጠቅማል ብዬ ስለማላስብ። መንገዱ ግን አሁን በጣም ለእኔና ለእናንተ ደስ የሚለው አንድ እውነት መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ምንድን ነው ያደረገው? ከእንግዲህ ወዲያ ጨዋ የለም ባሪያ የለም ማለት፣ ከእንግዲህ ወዲያ ወንድ የለም ሴት የለም ማለት፣ ከእንግዲህ ወዲያ ግሪክ የለም አይሁድ የለም ማለት፣ በክርስቶስ ሁሉም አንድ ሆኗል። እስኪ ባካችሁ አሜን። ስለዚህ በክርስቶስ ያለው መንገድ ከዛ መርገምና ከዛ የትኛውም ሰዎች ይሄ ነው ያ ነው ብሎ ከሚናገሩት የመርገም አሰራር ነፃ አውጥቶናል። እስኪ የምታምኑ ሰዎች ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ነው። ከዛ በኋላ ቀጥላለው የአብርሃም መንገድ። ጌታ ይመስገን። የአብርሃም መንገድ አስገራሚ መንገድ ነው። መጽሐፍ ቅዱስ ሲናገር መቼም ስለ መመረጣችሁ ተገርማችሁ ከሆነ እናንተ እንደኔ ሁል ጊዜ እኔ እስኪ አሁን ምን አንዳንድ ቦታ ላይ ራሴን ሳገኘው እስኪ አሁን የተወለድኩበትና ያደግኩበትን ከተማ በጣም ጥቂት ሰው ነው የሚያውቀው። ካርታ ላይ እንኳን ብዙ አትታወቅም። የሆነች ነጥብ ከተማ ናት። ከዛ ቦታ ላይ ወጥና አንተ የምትገርም አምላክ ነው እለዋለሁ እግዚአብሔር። እስኪ ኢየሱስ ጌታ ነው። እንደገና አንዳንድ ሰው ሊያስብ ይችላል። ሁሌም እንደዚህ መቀማጠል፣ ሁሌ ቅምጥልጥል ያለ ኑሮ ምናምን እንደ የተገባው እንደሆነ ሊያስብ ይችላል። ለእኔ ግን እንደዛ አልሆነልኝም። ከዛ ቦታ ያወጣኝ አንተ የክብር አምላክ ነህ፣ የከፍተኛ ደሴት ነህ ብዬ እግዚአብሔር ሁል ጊዜ አመልክበታለሁ። በደረቅ ምድረ በዳ ላይ እግዚአብሔር ከፍ ከፍ ማድረግ ተምሬያለሁ። ለምን ቢባል ከየት እንደመጣሁ ስለማወቅ ወዴት እንደሚሄድ ደግሞ እግዚአብሔር ስላለ። እስኪ የምታምኑ ወፍራም አሜን። የአብርሃም ታሪክ ይህ ይመስላል። አብርሃም መጽሐፍ ቅዱስ ሲናገር በጣም በጣም ኃይለኛ ከሆነ የጣዖት አምልኮ ከሚደረግበት ቤት ውስጥ ነው የወጣው። Active የሆነ የጣዖት አምልኮ እየተቀጣጠለ ቢዝነሱ idols የሚመረቱበት ቤት፣ ፋብሪካው ራሱ የጣዖት አምልኮ ፋብሪካ፣ ከዛ ቤት ነው አብርሃም ያወጣው። የኢያሱ መጽሐፍ ሲናገር የመጨረሻው ቁጥር እሱ ነው የሚናገር። ጣዖት አምላኪ ከነበረበት ቤት እግዚአብሔር አምላክ ጠርቶ አወጣው። እግዚአብሔር ጠርቶ ሲያወጣው እኮ ወደኋላ ተመልሳችሁ ብትመለከቱ በአብርሃም በአዳም ቤት ውስጥ እምነቱን በእግዚአብሔር ፊት መልካም ሆኖ የታየለትና መስዋዕት የተወደደለት ማን ነበር? ማን ነበር? አቤል ነበር። እግዚአብሔር አምላክ መስዋዕቱን የወደደለት ሰው ነበር። ከዛም በኋላ ደግሞ አካሄዱን ከእግዚአብሔር ጋር ያደረገ ሰው ነበር። ማን ነበር? ሄኖክ፣ እሱም ነበር። ከዛም በኋላ ደግሞ ጻድቅ የነበረ ሰው ማን ነበር? ኖህ፣ እሱም ነበር። እነኚህ መልካም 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 ሰዎች ሁሉ እያሉ አለፈ መጣና የእግዚአብሔር ምርጫ ጣዖት ከሚመለክበት ቤት ውስጥ አብርሃም መጣ። የእናንተን ታሪክ ይመስላል፣ የእኛን ታሪክ ይመስላል። ምንም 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 ይሄ merits ከሌለበት፣ አሁን merits based ነው አይደል? ኢሚግሬሽን አሁን የዚህ ሀገር ጠቅላይ ፕሬዚዳንቱ እየተናገሩ ያሉት እኮ merit based ይሁን የ immigration ነው። ለአሜሪካን የምታመጡት መልካም ነገር ካለ ብቻ ነው ምንፈቅድላችሁ፣ ከሌለ ግን አንፈቅድላችሁም እያሉ። እግዚአብሔር merit based ያልሆነውን ምርጫና ነገሩን አመጣና ጥሩ ስለሆንክ አይደለም፣ መልካም ጥሩ በማድረግ ጥሩ ነው፣ መልካም ጥሩ በማድረግ ጥሩ ነው። ይሄንን ግን ከጣዖት አምልኮት ቤት የነገውን የክብሬ ነገር አይቻለሁ እሱን ጠራዋለሁ ብሎ አብርሃምን አወጣው። እስከምታምነው አሜን። ለወደደና ለሮጠ አይደለም ከሚምል ከእግዚአብሔር ዘንድ የሚባሉ ለዚህ እግዚአብሔር አምላክ ምሕረቱን በዛ ቤት ላይ ነው። እስኪ ኢየሱስ ጌታ እንደገና አልሰማችሁም?
ኢየሱስ ጌታ
እስኪ ኢየሱስ ጌታ እንደገና።
የአብርሃም ታሪክ ይምሰል የአንድ ሰው በ75 ዓመቱ በሽምግልና የተጠራ ሰው ታሪክ ይምሰል እንጂ የአብርሃምን ታሪክ ሄዳችሁ በማቴዎስ ወንጌል፣ በሉቃስ ወንጌል ስታጠኑ የአዲስ ኪዳን ጽንስ የተጸነሰበት ቦታ ነው። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ genealogy በሚናገርባቸው በነዛ የመጀመሪያዎቹ ምዕራፎች ላይ የአብርሃም ልጅ ብሎ ነው የሚጀምረው። ኢየሱስ የዳዊት ልጅ ብሎ ነው የሚጀምረው። ስለዚህ አብርሃምን ጠራውና የአዲስ ኪዳን እቅድና ፕላን ተዘረጋ ማለት መንገዱ ተከፈተ። እስኪ የምታምነው ፍራማሜ መጽሐፍ ቅዱስ ሲናገር የዕብራውያን ጸሐፊ ምን ብሎ ይናገራል ስለ አብርሃም አካሄድ? ወዴት እንደሚሄድ እንኳን አያውቅም፣ ነገር ግን በእምነት ታዞ ወጣና ሄደ ይላል። የአብርሃም መንገድ adventurous ነው፣ ግራ የሚያጋባ፣ በግራና በቀኝ ምንም support system በሌለበት፣ road map በሌለበት፣ ምንም በሌለበት ቦታ ላይ እግዚአብሔር አምላክ በውስጡ ባስቀመጠው GPS ተነስቶ እግዚአብሔር ወዳመላከተው ምድር መሄድ አስገራሚ የሆነ ጉዞ። ክብር ለኢየሱስ ይሁን። እግዚአብሔርን መታመን። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና እግዚአብሔርን በመታመን የወጣበት አካሄድ ነው የአብርሃም መንገድ።
ኢየሱስ ጌታ ነው።
በእግዚአብሔር ተስፋ አድርጎ ነገው ስለ ትላንትናዎቻችን ብዙዎቻችን ስናስብ ትላንትናዎቻችን ብዙ ቀስቃሽ አያስፈልገው። ትላንትናን ስናስብ አእምሯችን ይረዳናል። ይህ አእምሯችን የትላንትናውን ድካም፣ የትላንትናውን ጉዳት፣ የትላንትናውን ነገር ወዲያው ከ database ኡ ያወጣዋል። እዚህ ከ memory ባንኩ እያወጣው ይሄ ነበር ትላንትና፣ ይሄ ነበር ትላንትና እያለ ይናገራል። ስለዚህ እዛ ጋር ስለ ትላንትና ምንም ነቢይ አያስፈልግም። ትላንትና እንደዚህ ነበር፣ እንደዛ ነበር፣ ስምህ እንዲጠራ ቁጥርህ እንዲጠራ አያስፈልግም። ታውቀዋለህ። ስለ ትላንትና ችግር የለም። ስለ ዛሬውም ችግር የለውም። ገሃዳዊ ዓለም ላይ ቆመህ እየኖርክበት ያለው ዓለም ሁል ጊዜ የሰው ትልቁ ችግር ነገው። አልፈራም ነገ ምን ሆን ብዬ እኖራለሁ በሱ ተደላድዬ። አልፈራም ነገን ምን ሆን ብዬ የሚናገሩትና ዘልቀው የሚሉ ሰዎች ልባቸው በእምነት እንደ አብርሃም ጢም ያለላቸው ሰዎች ናቸው። እስኪ አሜን አሜን። ስለ ትናንትና እምነት አያስፈልግም። ስለ ዛሬው እምነት አያስፈልግም። እምነት ካስፈለገ ለመቼ ነው? ለነገ። አብርሃም የእምነት አባት የተባለው ለዚህ ነው። ነገውን ሲያዩ በእግዚአብሔር ሁሉ ሰላም ነው። እስኪ ሁሉ ሰላም ነው ብሎ ዛሬ ድምፃችሁን ከፍ አድርጉ። እስኪ የእምነት ሰዎች ካላችሁ እጆቻችሁን ብዙ ዘርጉ። ሁሉ ሰላም ነው ብሎ ዛሬ ባይሰማህም ከአንተ ስሜት ጋር የተያያዘ አይደለም። ባይገባህም ከአንተ አገባብ ጋር የተያያዘ አይደለም። እግዚአብሔር ለአንተ ያለው ነገር ሁሉ መልካም ነው። እስኪ የምታምኑ ፍራማ ሁሉ ሰላም። አብርሃም በእግዚአብሔር ፊት ወጣ። ክብር ለኢየሱስ ይሁን። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና ዘፍጥረት ምዕራፍ 3 ቁጥር 1 ላይ እግዚአብሔር አብርሃምን አለው፣ ከሀገርህ ከዘመዶችህ ተለይተህ ከአባትህም ቤት ተለይተህ ለእኔ ወደማሳይህ ምድር ውጣ አለው።
ኢየሱስ ጌታ ነው።
አብርሃምም ሄደ። በዕብራውያን ምዕራፍ 11 ላይ አብርሃም የተባለው ርስት አድርጎ ሊቀበል ወዳለው ስፍራ ለመውጣት በእምነት ታዘዘ፣ ወዴት እንደሚሄድም ሳያውቅ ወጣ። ነገውን ሲያስበው በእግዚአብሔር ላይ ልቡን ጥሎ ሄደ። ተስፋውን ጥሎ ወጣ። የጠራኝ የታመነ ነው ብሎ ወጣ።
አሜን።
እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ጌታ። ያ ማንነት ነው እንግዲህ ሄዶ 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 ቅድም እንዳልኳችሁ በአዲስ ኪዳን ላይ የክርስቶስ ኢየሱስ የዘር ሐረግ ውስጥ የገባው። እግዚአብሔር አምላክ የተባረከ። ብዙ ነገር ሆኗል። ከአብርሃም ዘመን ጀምሮ እስከ ኢየሱስ ክርስቶስ መምጣት ድረስ ባሉት ዓመታትና ባሉት ዘመናት ብዙ ሰዎች ከዚህ ከዋናው እግዚአብሔር ካየላቸው መንገድ ተስተጓጉለዋል፣ ወጥተዋል። የእግዚአብሔር ቃል ሲናገር በኢሳይያስ ምዕራፍ 30 ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮ ከእንግዲህ በኋላ መንገዱ ይህች ናት በእርሷም ሂድ የሚሉትን ቃል ይሰማሉ። ከመንገዱ የወጣውን ሰው እግዚአብሔር አምላክ ነቢያቶችን እያስነሳ ተመለሱ፣ ወደ መንገዱ ግቡ፣ እግዚአብሔር ወዳየልህ ነገር ግባ እያለ የሚናገርህ መንፈስ ከኋላ አለ፣ እረኛ መንፈስ ከኋላ አለ እያለ እግዚአብሔር ቃል ይናገራል። ኢየሱስ ጌታ ነው። ኢሳይያስ ምዕራፍ 35 ቁጥር 8 ላይ በዚያም ጎዳና መንገድ ይሆናል፣ እርሱም የተቀደሰ መንገድ ይባላል። ንጹሐን ያልሆኑ አያልፉበትም፣ ለንጹሐን ግን ይሆናል። ተላላፊዎችና ሰነፎች እንኳን አይስቱበትም። እግዚአብሔር አምላክ የተባረከ። የሚገርም መንገድ ተከፈታል። አሁን በእምነት የሆነ መንገድ እግዚአብሔር አምላክ የተባረከ ነው። ይህ መንገድ ባህሪ ያለው ባህሪው ምንድን ነው? ክፉዎች ሊሄዱበት አይችሉም። ቅንነትን ይፈልጋል፣ እምነትን ይፈልጋል፣ በእግዚአብሔር መታመንን ይፈልጋል። ከኪስ ጋር፣ ከችሎታ ጋር፣ በዙሪያ ካለ ዙሪያ ከከበበ ሰው ጋር አይደለም ጉዳዩ። ጉዳዩ ከጠራህ ከዘላለም አምላክ ከእግዚአብሔር ጋር ያለ ኪዳን። እስኪ አሜን አሜን። ስለዚህ ቅን ሁን እንጂ ለአንተ መንገድ ብሩህ ነው። የጻድቅ ሰው መንገድ ሙሉ ቀን እስኪሆን ድረስ እየደመቀ ይሄዳል ይላል እግዚአብሔር ቃል ሲናገር። እስኪ መንገድ እየደመቀ ይሄዳል ብሎ ድምፃችሁን ከፍ አድርጉ፣ ከፍ አድርጉና በሉት። አይደለም መንገድ እየደመቀ ይሄዳል ብሎ ዛሬ። ክብር ለኢየሱስ ይሁን። መንገድህን ለእግዚአብሔር አደራ ስጥ። ጎዳናህን ለእግዚአብሔር አደራ ስጥ። ክብር ለኢየሱስ ይሁን። መንገድህን በራስህ ማስተዋል በፍጹም አታድርግ፣ አትደገፍ። እንዴት ነው መንገድ ብለህ አታስብ። ስጠው ለእግዚአብሔር፣ መንገድህን አደራ ስጥ። ኑሮህን ስጠው ለእግዚአብሔር።
እግዚአብሔር አምላክ የተባረከ ነው። መጽሐፍ ቅዱስ አብርሃምን ሲጠራው child bearing age ላይ አልነበረም። በተለይ ሚስቲቱ ልጅ በሚወለድበት እድሜ ላይ አልነበረችም። ልጅ በሚወለድበት እድሜ ላይ ያልነበረችዋን ሴት ጠራና እግዚአብሔር ምንድን ነው ያላት? ምንድን ነው ያላት? እሰጣችኋለሁ ልጅ፣ የብዙዎች አባት ትሆናላችሁ፣ የብዙ አባት ትሆናለህ። ወደ ሔዋንም ስትሄዱ፣ ወደ ሔዋንና ወደ አዳም ቤት ስትሄዱ፣ በጣም ዛሬ ጠዋት ስናገር ነበር፣ ሳስተምር ነበር፣ የኤደን ገነት ኪዳን በሚል ሀሳብ ምንድን ነበር እግዚአብሔር ያደረገው? አዳምና ሔዋንን፣ አዳም ሔዋንን ሰርቶ ሲያመጣ ከጎኑ ሲያያት በጣም ታምራለች። Wow ተደነቀ። በውበቷ፣ በአካሄዷ፣ በአመለካከቷ ተደነቀና ይህች አጥንት ከአጥንቴ ስጋም ከስጋዬ ናት ብሎ ወሰዳት ነው የሚለው እግዚአብሔር ቃል ሲናገር። ክብር ለኢየሱስ ይሁን። በማዕከሉ ግን አደጋ ተፈጠረ። የሰው ልጆች ወደቀ። የውድቀት ታሪክ ተጀመረ። የእግዚአብሔር ፊት ከሰው ልጆች ላይ ዞር ያለ መሰለ። ለመጀመሪያ ጊዜ ወደዛ አስቸጋሪ የሆነ የውድቀት ታሪክ የሰው ልጅ ነጉዶ ከገባበት ቦታ ላይ እግዚአብሔር መጣና ኪዳን አቆመ ከነሱ ጋር። እስኪ ባካችሁ አሜን አሜን። እስኪ የኪዳንን አምላክ በጭብጨባ በእልልታ እግዚአብሔር እናክብር በዚህ ሰዓት። እኔ ስለ እናንተ አላውቅም። በሕይወታችሁ በጣም እግዚአብሔር ብርቱ ሆኖ የምታዩት በወደቃችሁበት አደባባይ ራሳችሁ ለራሳችሁ ያላችሁ ግምት ርቆ ስታዩት፣ ሰዎች ካጠገባችሁ ሲርቁ፣ ማንም ስለ እናንተ ግድ ሳይለው ሲቀር እግዚአብሔር መጥቶ በኪዳን ሲያቆምሽ፣ እስኪ ባካችሁ አሜን አሜን። እጁን በአንተ ላይ ሲያደርግ፣ ጉልበቱን ሲያጸና፣ ለምን ቢባል እግዚአብሔር አምላክ አጀንዳና ሀሳብ አለው ከአንተ ጋር። እስኪ እግዚአብሔር ከእኔ ጋር ምክር አለው በሉ፣ ድምፆቻችሁን ከፍ አድርጉ። ልክ በወደቀበት አደባባይ ኤደን ገነት ውስጥ መጣና ለአዳም እንዲህ ብሎ ተናገረው፣ ለሰይጣን እንደዚህ ብሎ ተናገረው። በአንተና በዘሯ መካከል፣ በዘርህና በዘሯ መካከል ጠላትነት ምን አደርጋለሁ? አደርጋለሁ። አንተም ተረከዙን ትቀጠቅጣለህ፣ እሱም አናትህን ምን ያደርጋል? ይቀጠቅጣል ተባለ። እግዚአብሔር አምላክ የተባረከ። Now እግዚአብሔር አምላክ እዚህ active የሆነ ጥፋትና አለመታዘዝ ውስጥ ያሉትን ሁለት ባልና ሚስቶች እያየ የዘራቸውን ነገር ማውራት ጀመረ። ማለት procreation will continue፣ መዋለድ መውለድ ይቀጥላል። በእናንተ ሕይወት ውስጥ መባዛትን እያየሁ ነው። ከድካም ጀርባ ተስፋ አለ። እስኪ አሜን አሜን። ከውድቀት ጀርባ ተስፋ አለ። እስኪ ተስፋ አለ በሉ፣ ድምፃችሁን ከፍ አድርጉ። እግዚአብሔር ሰይጣንን ጭንቅላቱን እንዲበረቀስ ትንቢት ተናገረበትና የአዳምና የሔዋንን ዘር ወደ ምሕረቱ ስቦ ቃል ገባላቸው። ከእናንተ ጋር ነኝ አላቸው። እስኪ ኢየሱስ ጌታ ነው በሉ እንደገና። ያኔ አዳም ተነሳና ብድግ ብሎ የሚገርም ነገር ተናገረ። ብድግ አለ። ብድግ ብሎ ለሚስቱ ስም አወጣላት። ማን ብሎ? ከውድቀት ከዚህ በኋላ ነው ቃል የወጣለት። ምን ብሎ ነው የጠራት? ሔዋን ብሎ ጠራት። ሔዋን ማለት ምን ማለት ነው? የሕያዋን ሁሉ እናት ማለት። ስለዚህ አዳም ብድግ አለና ለሚስቱ ወየው አለ፣ መጥፋት የለም ለካ፣ በቃ እግዚአብሔር አምላክ በምሕረት አስቧል። ስለዚህ እኔ እልሻለሁ ከእንግዲህ በኋላ አንቺ ምንድን ነሽ? የብዙዎች እናት ትሆኛለሽ፣ ልጅ እንወልዳለን፣ እግዚአብሔር ተናግሮናል። እስኪ በጭብጨባና በእልልታ እግዚአብሔርን ከፍ ከፍ አድርጉ። ኢየሱስ ክርስቶስ ጌታ ነው። ብዙዎች የሚወለዱበት ማህፀን ይሆናል ያንቺ። በኃጢአታችንና በበደላችን ዝም ብሎ ትቶን ያልሄደ አምላክ እንደገና የኪዳን መታደስን አደረገልን። እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ነው። እንዲህ በእምነት መንገድ ግራ በሚያጋባ አደባባይ ላይ ቆሙ ሰዎች እንኳን እግዚአብሔርን ተስፋ ሲያደርጉት ከችግራቸው ለይቶ ይባርካቸዋል፣ ከጉዳያቸው ለይቶ ይባርካቸዋል። ለምን ቢባል እግዚአብሔር የኪዳን አምላክ ስለሆነ። እስኪ እግዚአብሔር የኪዳን አምላክ ነው በሉ እንደገና። ኢየሱስ ክርስቶስ ጌታ ነው። ኤርምያስ ምዕራፍ 18 ቁጥር 15 ላይ የእግዚአብሔር ቃል ሲናገር ሕዝቤ ግን ረስተውኛል። የኪዳን አምላክ እግዚአብሔር ነው የሚናገረው። ሕዝቤ ግን ምን አድርገውኛል? ረስተውኛል። ለከንቱ ነገር አጥነዋል ወይም አምልከዋል። ከመንገዱም ተሰናክለዋል፣ ከጎዳናውም ርቀዋል፣ ወዳልተሰራውም ወደ ጠማማው መንገድ ፈቀቅ ብለዋል። ሄዱ፣ ካየሁላችሁ መንገድ ወጡ ወጡ። ስለዚህ ሕዝቤ ምን አድርጓል? ተሳስተዋል። በሌላ ቦታ ላይ ሲናገር የኤርምያስ መጽሐፍ እንዲሁም ምን ብሎ ይናገራል? ሕዝቤ ሁለት ጥፋቶችን አጥፍተዋል። አንድ እውነተኛ ምንጭ የሆንኩትን እኔን ትተዋል። ሌላ ደግሞ የማያረኩ ምንጮች ለራሳቸው ቆፍረዋል። ለማያጠቅም እንጀራ፣ ለማያዘልቅ ነገር በዛ attention ኣቸውና ልባቸውን በዛ ቦታ ላይ፣ passion ኣቸውን በዛ ቦታ ላይ አድርገዋል። እኔን ግን ረስተውኛል። ጎዳናዬን፣ መንገዴን፣ የኔን ነገር አላስተዋሉም እያለ እግዚአብሔር ቃል ይናገራል። ስለዚህ እግዚአብሔር ባለፈው ዘመን በብሉይ ኪዳን ውስጥ አዲስ ኪዳን እስከመጣበት ጊዜ ድረስ ነቢያቶቹን እያስነሳ የሚናገራቸው አንድ ነገር እንደዚህ የሚል ቃል ነበር። ኤርምያስ ምዕራፍ 6 ቁጥር 16 እንደዚህ ይላል። እንግዲህ እግዚአብሔር አምላክ እንደዚህ ይላል፣ በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱንም መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ እያለ ይናገራል። እግዚአብሔር አምላክ የተባረከ።
እንግዲህ ምን አድርጉ? መጀመሪያ ቁሙ፣ ቁሙ። ከዚህ ወደ ሴንት ፖል የሚወስደው መንገድ፣ ከዚህ ወደ ሴንት ፖል የሚወስደው 94 eastbound ማለት ነው። በ eastbound ላይ ገብተን በ80 እየበረርን እየከነፍን ስንሄድ ሌክሲንግተን ላይ መውጣት ሲገባን already ዴል ላይ ከደረስን ማድረግ የሚገባን አንድ ነገር ምንድን ነው? በሚቀጥለው ላይ ወይም በዴል ላይ ምን ማድረግ ነው የሚጠበቅብን? Exit ማድረግ። Exit ማለት እንግዲህ በዚህ በመንገዱ ቋንቋ ንስሐ ማለት ነው። መውጣት። እዛ መንገድ ላይ ብትቆም በኋላ መጥቶ ያደርግ ይችላል። ዞረ ወደኋላ ብትሄድ ልክ አይደለም። ትራፊኩ ልክ ያልሆነ ሌላ አደጋ ነው። እንደውም ሌላ ሽብርተኛ ሰው እንትን እያደረገ ነው የምትባለው። ስለዚህ ትክክለኛው appropriate የሆነው ነገር እየሄድክበት ያለው መንገድ wrong እንደሆነ ስታስብ ፈጥነህ ምን አድርግ? Exit አድርግ፣ ውጣ፣ ቁም፣ አስተውል፣ ያለህበትን መንገድ ተመልከት። ከዛ የቀደመችውን መንገድ ጠይቅ፣ ተመለስ። እዛ overpass አለን በመንገዱ ላይ፣ በ highway ላይ ያለው። እንደገና ተመልሰን eastbound ስንሄድ የነበረውን ትተን ወደ westbound እንከተልና የሚቀጥለውን ትክክለኛ መንገድ እስክናገኝ ድረስ እንሄዳለን። ስለዚህ የሄድንበት እየፈጨን ካለንበት መንገድ፣ ልክ ነው ብለን እየገሰገስንበት ካለንበት መንገድ የእግዚአብሔር ምክር በእነዚህ ቀናት በእነዚህ ጠዋታት ምንድን ነው እያልን ያለ ነው? ቆም ብለህ አስተውል። ቆም ብለህ አስተውል። በመዝሙረ ዳዊት ምዕራፍ፣ በእኛ ቤት ሁል ጊዜ highway ማነው በ highway 94 ላይ ሲሄድ ሁሌ አንድ በስተግራ በኩል አይታችኋል ብዙዎቻችሁ፣ የሆነች የተሰቀለች መኪና አለች። እዛች መኪና ላይ ጥቅስ አለ፣ ትዝ ይላችኋል። መዝሙረ ዳዊት ምዕራፍ 46 ቁጥር 10፣ እዛ መኪና ላይ ጥቅስ። መዝሙረ ዳዊት ምዕራፍ 46 ቁጥር 10 ላይ ያለው ቃል ምንድን ነው የሚለው? ቁም እኔም አምላክ እንደሆንኩ እወቅ። ዝም ብላ አትንጎድ። በዚህ highway ላይ እየጠፋም ካለ ቁም አምላክ እንደሆንኩ እወቅ። መቆም። ክብር ለኢየሱስ ይሁን። ቆሙ። እግዚአብሔር አምላክ እኔና እናንተን የፈጠረው በዚህ ምድር ላይ ዓይን የተፈጠረው መልካምን ነገር ለማየት፣ ጆሮ የተፈጠረው ጥሩ ነገር ለመስማት፣ እጅ የተፈጠረው መልካም ነገር ለመንካት። በምድር ላይ መልካም ነገሮች የመኖራቸውን ያህል ዓይንን የሚወጉ ክፉ ነገሮች አሉ፣ ጆሮን የሚወጉ ክፉ ነገሮች አሉ። ከእነዚያ ነገሮች መራቅ ለእግዚአብሔር ሀሳብ ለመመቸት ካለንበት መንገድ መውጣት ይጠይቃል። እስኪ አሜን አሜን። አይደለም ይሄ ነገር አይገባም። ክብር ለኢየሱስ ይሁን። Exit ማድረግ ስንጀምር የእግዚአብሔር ሀሳብ በእኔና በእናንተ ሕይወት ላይ እንደገና በክብር እንደገና በከፍታ ሊሰራ ራሳችንን available እያደረግን ያለ ነው። እግዚአብሔር አምላክ የተባረከ ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ ይሄ አስገራሚ የብሉይ ኪዳን ታሪክ እንዲህ ባለ ሁኔታ ተዘጋና አዲስ ኪዳን መጣ። አዲስ ኪዳን ሲመጣ ኢየሱስ ክርስቶስ ገና ሲናገር ምን ብሎ ተናገረ? እኔ መንገድ ነኝ ብሎ ተናገረ። እስኪ ባካችሁ አሜን አሜን። ትናንትና በ obscurity፣ ትናንትና በድንግዝግዝ ሲታይ የነበረው፣ ነቢያቶች ተነስቶ ይሄን ሲናገሩ፣ ያም ተነስቶ ያን ሲናገር የነበረው አሁን በሙሉ ድምፅ ባለቤቱ ራሱ መጣና እኔ አሁን መንገድ ነኝ አለ። እግዚአብሔር አምላክ የተባረከ። ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። እኔ መንገድ ነኝ አለ። ከእኔ በስተቀር ወደ አብ የሚገባ የለም። I am the way። እግዚአብሔር አምላክ የተባረከ ነው። The definite article, the way። እኔ መንገድ ነኝ፣ ብቸኛው መንገድ፣ ከመንገዶች ሁሉ አንዱ አይደለም። እኔ መንገድ ነኝ። እስኪ ባካችሁ አሜን አሜን። በእኔ በስተቀር ወደ አብ መግባት፣ ከእኔ ካልሆንኩ በስተቀር ወደ አብ መግባት የለም። ስለዚህ መንገዱ እኔ ነኝ። እግዚአብሔር አምላክ የተባረከ ነው። ትናንትና የእግዚአብሔር መንገድ ቅን ነው፣ ቅኖች ይሄዱበታል፣ ተላላፊዎች ይወድቁበታል የሚለው ሀሳብ ዛሬ ጉልህ ሆኖ መጣ። እኔ በጣም ነው የሚገርመኝ እግዚአብሔር በብሉይ ኪዳን የሚናገራቸውን አንዳንድ ምስጢራዊ ሀሳቦች በአዲስ ኪዳን ላይ በክርስቶስ እንዴት unveil እንዳደረጋቸው። በብሉይ ኪዳን ላይ አንዱ ለምሳሌ እግዚአብሔር አምላክ ለሙሴ የተናገረው፣ ሙሴን ምን ብሎ ተናግሮት ነበር? እስራኤላውያን ቢጠይቁን ማን ላከ ብሎ ቢሉኝ ማን ልበላቸው ብሎ ሲናገር እኔ እኔ ነኝ ብለህ ንገራቸው። ምን ይገባል? አሁን ሄዶ ሙሴ ለእስራኤላውያን ተልኬያለሁ። ማን? እኔ። ማን ነው? እኔ። እኔ። ምንም በጣም ድንግዝግዝ እዛ ባለ አራት ነጥብ የሚያልቀው ነገሩ። አዲስ ኪዳን ላይ መጣና ግን ገለጠው። ይሄ በብሉይ ኪዳን ላይ ሙሴን ሲያናግረው የነበረው ጌታ አሁን ጸጋና እውነትን ተሞልቶ በሥጋ አደረና በእኛ መካከል ተመላልሶ እኔ በር ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ፣ እኔ ሕይወት የዘላለም ውሃ። እስኪ ባካችሁ ድምፆቻችሁን ከፍ አድርጉ። እስኪ ኢየሱስ ጌታ ነው ዛሬ። ያ እኔ ነኝ ያልኩት ለአብርሃም፣ ያ እኔ ነኝ ያልኩት ለሙሴ፣ ያ እኔ ነኝ ያልኩት በአባቶች ዘመን እሱ በመካከላችሁ ያለሁት ክርስቶስ ነኝ ያለ እግዚአብሔር አምላክ የተባረከ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። እንደገና አልሰማችሁም?
ኢየሱስ ጌታ ነው።
ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
ይህንን ነገር በደንብ አድርጎ ስላወቀው ሐዋርያው ጳውሎስ ሲያስተምር ምን ብሎ ያስተምራል መሰላችሁ? የሐዋርያው ጳውሎስ አስተምህሮት አስገራሚ ትምህርት የዕብራውያን መጽሐፍ ምዕራፍ 10 ላይ እንደዚህ ይናገራል። ይህን የኢየሱስ ክርስቶስን መንገድነት በደንብ ስላወቀ በዕብራውያን መጽሐፍ ምዕራፍ 10 ቁጥር 10 ላይ እንግዲህ ወንድሞች ሆይ በቀረልን በአዲስና በሕያው መንገድ ወደ ቅድስተ ቅዱሳን በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት አለን። ጌታ ይመስገን። በአዲስና በሕያው መንገድ። ጌታ ኢየሱስ ጌታ። መንገድ ሲከፈት በኢትዮጵያ ውስጥም እዚህ ሀገር እንደዛ ይደረግ አይደረግ አላውቅም። ኢትዮጵያ ውስጥ መንገድ ሲከፈት አዲሱ መንገድ መርቀው ከፈቱ፣ ፕሬዚዳንት ገሌ እንትና ገሌ እየተባለ ሪባን ተቆርጦ ይገባል። ህዝብ ተጨፍሮ በቃ breaking news የዜና coverage ያገኛል። በ prime time news ላይ አገሩ ዜና የሚሆነው መንገድ ተከፈተ፣ መንገድ ተከፈተ ይባላል። እዚህ ቦታ ላይ በጣም የሚያስገርማችሁ ጳውሎስ እንዲህ ብሎ ነው የሚናገረው። ስለ መንገድ ነው እያወራን ያለ ነው። ይሄ መንገድ ግን ከአሁን ቀደም እንደነበረው መንገድ አይደለም፣ አዲስና ሕያው መንገድ ነው። እስኪ ባካችሁ አሜን አሜን። ምን አይነት መንገድ ነው? አልሰማችሁም? እስኪ ድምፃችሁን ከፍ አድርጉና ምን አይነት መንገድ ነው? ማለት እነ አብርሃም እንደሄዱበት አይነት መንገድ አይደለም። ማለት እነ ሙሴና ዳዊት እንደሄዱበት አይነት፣ ይሄ መንገድ አዲስና ሕያው ነው። በራሱ በልጁ በክርስቶስ ኢየሱስ ተመርቆ የተከፈተ መንገድ። ይሄ መንገድ ወደ መቅደስ አይደለም የሚወስዳችሁ። ይሄ መንገድ ወደ አደባባይ አይደለም የሚወስዳችሁ። ሰተት አድርጎ ወደ ቅድስተ ቅዱሳን የሚያስገባችሁ። እስኪ ባካችሁ አሜን አሜን። አደባባይ ሁል ጊዜ ኃጢአተኞች መጥተው የኃጢአታቸውን ኑዛዜ አድርገው ለኃጢአታቸው ኮርማን አቅርበው ደም ፈሶ ስርየት ተደርጎላቸው የሚሄዱበት ቦታ ነው። እንባቸውን እያበሱ የሚሄዱበት ቦታ ነው። መቅደስ ደግሞ ካህናቶች ብቻ የሚገቡበት፣ ማዕጠንታቸውን እያዙ ቆሞ እግዚአብሔርን የሚቀድሱበት የሚያወድሱበት ቦታ ነው። ቅድስተ ቅዱሳን ግን በዓመት አንድ ጊዜ ነው ሊቀ ካህኑ የሚገባው። ሊቀ ካህኑ በዓመት አንድ ጊዜ የሚገባውን አንተ ግን አዲስና ሕያው በሆነ በተመረቀልን መንገድ በክርስቶስ ኢየሱስ ደምና ሥጋ ወደ ቅድስተ ቅዱሳን ገብተህ ለዘላለም ልትኖር ተጠራ። እስኪ እባካችሁ አሜን አሜን። ለዘላለም ልትኖር። ስለዚህ ጌታን አሁን እንትን ይሄ አልፎ አልፎ ደስ ደስ ሲሰማ አይደለም የምታመሰግነው፣ ካለህበት እግዚአብሔር ከኔ ጋር ነው በሚል concept፣ እግዚአብሔር ከኔ ጋር ነው በሚል መረዳት ባለህበት ሁኔታ ሆነ እግዚአብሔር ከፍ እንድታደርገው ተንቀሳቃሽ ቤተ መቅደስ ሆናል። እስኪ የምታምነው አሜን። ክብር ለኢየሱስ ይሁን። ቤተክርስቲያን ላይ ፕሮግራም ተጀምሮ ባለቀ ጊዜ ነገር ተጀምሮ ነው የሚያልቅ አይደለም። Now ወደ ቅድስተ ቅዱሳን አዲስና ሕያው በሆነ መንገድ የገባ ሰው ነው። እስኪ ኢየሱስ ጌታ ነው። እንደገና አልሰማችሁ? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ። ጴጥሮስ ላይ በጣም ይናገራል። መላእክቶች ይጓጓሉ። ምን አይነት ዘመን ነው እግዚአብሔር ያመጣው? አባቶች ሳይገባቸው ትንቢት ተናገሩ። እነ ኢሳያስ ብድግ ብሎ ከ700 ዓመት በፊት ኢየሱስ ከመወለዱ በፊት ድንግል ትጸንሳለች ብሎ ተናገሩ። በቃ የሚያስገርም ነገር እንዲህና እንደዚህ ያለ ወንድ ልጅ ሰጥቶ አለቅነት በጫንቃው ላይ ስሙም ድንቅ መካሪ፣ ሰላም አለቃ ተብሎ የተነገረው ትንቢት እንዴት ያለ ዘመን ነው! የማያውቁትን ነገር ነው አሻግሮ ትንቢት የተናገሩበት። እስኪ እባካችሁ አሜን አሜን። አባቶች ትንቢት ይናገሩ፣ መላእክቶችም ለማየት ይጓጉ፣ በጥፍራቸው ላይ ቆሙ ይመልከቱት እንጂ እኔና እናንተ ዛሬ ኖርንበት። እስኪ አሜን አሜን። እስኪ አዲስ ኪዳን አማኞች ካላችሁ በጭብጨባና በእልልታ እግዚአብሔርን ከፍ ከፍ አድርጉ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። የአዲስ ኪዳን ሕይወት ተጀመረ። ጌታ እግዚአብሔር አምላክ የተባረከ ይሁን። እንግዲህ በዚህ በአዲስ ኪዳን ሕይወት ውስጥ አንድ ትልቁ ነገር ይሄን ተናግሬ በሚቀጥሉት 2ና 3 ሳምንታት የቅድም የነገርኳችሁን ትምህርት ነው የሚጀምረው። አራት መንገዶች አሉ ብዬ የንስር መንገድ፣ የእባብ መንገድ፣ የመርከብ መንገድ እና የሰው መንገድ የሚለውን ሀሳብ በመጽሐፍ ቅዱስ ላይ ያለውን አራት ነገሮችን ተናግረን እናጠቃላለን። እግዚአብሔር አምላክ የተባረከ ይሁን። በብሉይ ኪዳን ውስጥ ከዋናው በሰው ልጆች ላይ እግዚአብሔር አምላክ ሰው መንገድ ነው የእግዚአብሔር ሀሳብ ማለፊያ መንገድ ነው ብዬ ነግሬያችኋለሁ። የእግዚአብሔር ሀሳብ በሰው መንገድ ውስጥ እያለፈ ሰውን እንዳያገለግልና የእግዚአብሔርን ክብር በምድር ላይ እንዳይገልጥ በተለያየ ጊዜ ከመንገድ ያስወጣ አጀንዳ ነበር ብያችኋለሁ። ሔዋን የወጣችበት አጀንዳ ነበር። ሌሎችም እንደዚህ የወጡበት አጀንዳ ነበር ብያችኋለሁ። በአዲስ ኪዳን ግን አዲስና ሕያው የሆነው መንገድ ክርስቶስ ኢየሱስ ከመጣ በኋላ ያስ አስቸጋሪ መንገድ ከእንግዲህ በኋላ በመንገዳችን ውስጥ የለም ብለን እንዳንናገር እግዚአብሔር ቃል ውሸተኛ እናደርገዋለን። አሁንም ባለንበት እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ እግሮቻችን ጸንተው ከቆሙበት የእውነትና የሕይወት መንገድ እንዳያሰናክሉን ከማናቸውም የክፋትና የዓመፅ ሀሳብ እንድንጠነቀቅ የእግዚአብሔር ቃል ይመክረናል። እስኪ የምናምነው ፍራማሜ ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር ቃል በአንድ ቦታ ላይ በጣም የሚያስገርም ነገር የእግዚአብሔር ክብር በሚገርም ሁኔታ ምድሪቷን እየሸፈነ እያለ በተለይ በሐዋርያት ሥራ በመጀመሪያዎቹ ምዕራፎች ላይ ምዕራፍ 1 ላይ ተስፋ ተገባላቸው፣ ምዕራፍ 2 ላይ ያ ተስፋ ወረደላቸው፣ ምዕራፍ 3 ላይ ታምራት ተጀመረ፣ ሽባ ተተረተረ። ምዕራፍ 4 ላይ ስደት ተነሳ። ምዕራፍ 5 ላይ የእግዚአብሔር ጸጋ intensify ሆነ። በእነሱ ላይ ታይቶ በማይታወቅ ክብር በእያንዳንዳቸው ላይ ካለው ከእግዚአብሔር ጸጋ የተነሳ በብዙዎች ዘንድ መፍራት ሆነባቸው። እስኪ እባካችሁ አሜን አሜን።
በሁላቸው ላይ የእግዚአብሔር ጸጋ ጢም ብሎባቸው ነው። ምዕራፍ 6 ላይ ጌታ አምላክ ቀጠለ። እግዚአብሔር አምላክ የተባረከ ነው። እንዲህ እያለ እንዲህ እያለ እንዲህ እያለ የእግዚአብሔር ስራ በሚገርም ሁኔታ እየሰራ ባለበት በመንገዱ ላይ ባሉ ሰዎች አንድ በጣም አስቸጋሪ ሰው በከተማ ውስጥ ወይም በአንድ ምን በምትባል ከተማ ይላል፣ ጳፋ በምትባለው ከተማ በደረሱ ጊዜ እነዚህ አገልጋዮች በከተማዋ ላይ በጣም ኃይለኛ በጥንቆላ መንፈስ የተያዘ ሟርት የሚያሟርት በከተማ ውስጥ ለራሱ ክብርና ዝናን ያሰጠ እንደ አድባር የሚቆጠር እንደ ሰዎች የሚያመልኩት አንድ ክፉ ነበር። እነ የእግዚአብሔር ሰዎች ገብቶ በዛች ከተማ የእግዚአብሔርን ቃልና የእግዚአብሔርን ጸጋ ሲያገለግሉ ሰውየው ሰማ። Wow፣ አንተ ከምታመልከው አንተ ከምታደርገው ከዚህ ጠንቋይ ይልቅ የእግዚአብሔርን ክብር አብልጦ የሚገልጡ የእግዚአብሔር ሰራዊቶች ወደ ከተማ መጥተዋል። እነ ጳውሎስ ላይ የሚገለጠው የእግዚአብሔር ጸጋ አስገራሚ። ይሄ እየተወራ የእግዚአብሔር ሀሳብና ዝና እየወጣ ባለበት ጊዜ ይሄ ጠንቋዩና ክፉ ሰው ምን ያደርጋል? ለአገረ ገዢው እነኚህ ሰዎች ወደ እሱ ቤት እንዳይመጡ ይከለክላቸዋል። እንዳይመጡ እነኚህ ሰዎች ወደ በር እንዳይገቡ፣ እነሱ ከመጡ ነገር ይበላሻል። እነሱ ከመጡ ያደረኩትና የሰራሁት ነገር ሁሉ ፉሽ ይሆናል። እንዳይመጡ ያለቅሱሃል ያለ ከለከለ። የእውነትን መንገድ ያጣጥል ነበር። ያኔ ይህን ነገር የሰማው ጳውሎስ ትኩር ብሎ ተመለከተውና እንደዚህ አለው ይላል፣ አንተ ተንኮል ሁሉ ክፋት የሞላብህ የዲያብሎስ ልጅ የጽድቅ ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን? ተንኮል ሁሉ የሞላብህ ክፉ የጽድቅን መንገድ ከማጣመም አታርፍም? የእግዚአብሔር መንገድ ወጥቷል ትውልድን ለመታደግ። እግዚአብሔር አምላክ በሕዝቡ መካከል ማዳንን እያደረገ ጸጋውን እየገለጠ እየገሰገሰ ነው። እስኪ የምታምነው አሜን። አንተን እንዳዳነ የዛሬ 10 ዓመት ድነህ እንደሆን፣ የዛሬ 15 ዓመት ድነህ እንደሆን፣ የዛሬ 20 ዓመት ድነህ እንደሆን አንተን እንዳዳነህ ዛሬ በሩን ዘግቶ የተቀመጠ ጸጋ የለም። ከፍቶ ወደ አደባባዮቹ እየወጣ ነው። ብዙዎችን በግራና በቀኝ እያዳነ ነው የእግዚአብሔር ጸጋ። እስኪ የምታምነው አሜን። እንደገና አንዱ ሰው ግን ብድግ አለና ይሄንን አገረ ገዢው የእግዚአብሔርን ጸጋ ተቀብሎ ሊድን ጫፍ ላይ ደርሶ እያለ ከለከለው። ሲከለከለው እነ ጳውሎስ ተነሱ። እስኪ ባካቸው አሜን አሜን። አንተ ክፉ የእውነትን መንገድ የምታጣምም፣ ዛሬም የእውነትን መንገድ የሚያጣምም ክፉ በኢየሱስ ክርስቶስ የተወጋ ይሁን። እንደኔ እጆቻችሁን ከፍ አድርጉና መንፈስ ልምታው በዚህ ሰዓት። እግዚአብሔር አምላክ የተባረከ ነው። እግዚአብሔር በሕይወትሽ ላይ የተናገረው ነገር፣ እግዚአብሔር በሕይወት ላይ የተናገረው ነገር እንዳይሰራ መንገድን የሚያጣምም፣ የተናገረ ነገር ጊዜ እንዳለፈበት የእግዚአብሔር ሀሳብ እንደመከነ የሚያስቆጥር በኢየሱስ ክርስቶስ ስም ይሄ ክፋትና የዓመፅ መንገድ የተወጋ ይሁን። እግዚአብሔር አምላክ እንደተናገረው ነገር ይሆናል። እስኪ የምታምኑ ወፍራም አሜን። መጽሐፍ ቅዱስ ሲናገር ጳውሎስ ብድግ አለና እንደዚህ ብሎ ካለው በኋላ አሁንም እነሆ የጌታ እጅ በአንተ ላይ ናት፣ ዕውርም ትሆናለህ፣ እስከ ጊዜውም ድረስ ፀሐይን አታይም። ያን ጊዜ ጭጋግና ጨለማ ወደቀበት፣ በእጁ የሚሰራው በእጁም የሚመራውን እየፈለገ ዞር ይላል። ከዛን ጊዜ በኋላ ይህንን የእግዚአብሔር መንገድ የሚያወላክፈው ነገስታቶች እግዚአብሔር በማወቅ የእግዚአብሔር ሀሳብ አጀንዳ እንዲያገልግሉ የሚከለክለው መንፈስ ተወገደ። እስኪ አሜን አሜን። ዛሬ እምላለሁ በጌታ በኢየሱስ ክርስቶስ ከዚህ ጉባኤ መካከል ይወገድ። ኢየሱስ ክርስቶስ ጌታ። አዲስ ኪዳን ውስጥ ነው። እንደዛ ባለ የሐዋርያት ጸጋ ሰዎች እያገለገሉ እየተገለጡ ባሉበት ቦታ ነው ይህን የአመፅ መንገድ ሰውየው ሊናገር የወጣው። ሌላም ቦታ ላይ ምዕራፍ ሁለተኛው ጢሞቴዎስ ምዕራፍ 3 ላይ ቁጥር 8 ላይ ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እምነትን ይቃወማሉ። ምንን ይቃወማሉ? እምነትን ይቃወማሉ። እንዴት ነው እግዚአብሔር እንደዚህ ብሎ ተናግሯል ብሎ የሚያወሩት? እንዴት ነው እግዚአብሔር እንደዚህ ከኪሳቸው ነው የሚያወጡት፣ ከራሳቸው ነው የሚያወጡት እያሉ እነሱ አያምኑ ያመኑትን ሰዎች ልብ የሚያወርዱ የሚያደክሙ የአዲሱን ኪዳን የእግዚአብሔርን ሀሳብ አዋጅ በጉባኤ መካከል የሚያጣጥሙ የእግዚአብሔር ነገር እንደ ዘፈን የሆነባቸው እንደ ማለፊያ መዝሙር የሆነባቸው። ዛሬ እሑድ ጠዋት ነው ዝም ብለን ሃይማኖታዊ እንትን ለማሟላት አልመጣንም። አንድ ነገር የገባኝ እውነት ከሆነ የመጣ ነው የሰማይና የምድር ጌታ ለማክበር ነው። እስኪ አሜን አሜን። የተወደደው ይህንን ጊዜ ከአንተ ነጥቆ ለተለየ ነገር እንድታስብ የሚያደርግ የክፋትና የዓመፅ ኃይል በስሙ ስልጣን የተወጋ ይሁን ከዚህ መንገድ። ምክንያቱም አንድ micro second ልንሰጠው አንድ ደቂቃ ልንሰጠው አንድ የሞትና የሕይወት ጉዳይ ነው ነገሩ። እግዚአብሔር አምላክ የተባረከ ነው። ጳውሎስ በዚህ ቦታ ላይ ስማቸውን ጠርቷል። እነማን ናቸው? ኢያኔስና ኢያንበሬስ የሚባሉ ሰዎች በጉባኤ መካከል እምነትን ያጠፋሉ፣ ይቃወማሉ። ስለዚህ ነገሩ የአዲስ ኪዳን የብሉይ ኪዳን ታሪክ ብቻ አይደለም። ዛሬም የእውነት መንገድ በብዙ የክፋትና የዓመፅ ኃይል ሊጣመምና ሊንጋደድ ይችላል። ዛሬ ግን የእግዚአብሔር መንፈስ በአደባባይ ላይ እየመታው ነው፣ እየገሰጸው ነው። እግዚአብሔር አምላክ የተባረከ። በቲቶ በአንደኛው ምዕራፍ ላይ ቁጥር 16 እግዚአብሔርን እንዲያውቁ በግልጥ ይናገራሉ፣ ዳሩ ግን የሚያስጸይፍ የማይታዘዙ ለበጎም ስራ ሁሉ የማይበቁ ሆነው በስራቸው ይክዱታል።
እግዚአብሔርን ለማገልገል፣ እግዚአብሔርን ለመውደድ በአንደበታቸው ይናገራሉ። ነገር ግን በስራቸው በጣም ይክዱታል። ስለዚህ ወይ አይሰሩ ወይ አያሰሩ ማለት ነው። የእግዚአብሔርን ስራ ለመስራት የሚፈልጉ ሰዎች አሉ። ያ እነሱ ያዙትንና እየሰሩ ያሉበትን ቦታ ገብቶ ደግሞ ሌሎች እንዳይሰሩ ሌሎችን የሚያደክም የሚያደናዝዝ ነገር በእነሱ መንገድ ይታያል። ስለዚህ እንዲህ ያለው የእውነትን ሀሳብና የእውነትን መንገድ የሚጻረር የትኛውም የክፋትና የዓመፅ ኃይል በጉባኤያችን ላይ ይጠራረግ ብዬ በእግዚአብሔር ፊት እየጸለይኩ ነው ያለው። እስኪ አሜን አሜን። ይጠራረግ እያልኩ እየጸለይኩ ነው ያለው። ስለዚህ የእውነት መንገድ ከያዝን ልናተርፍና ሊጠቅመን በሚችል መንገድ እንድንይዘውና እግዚአብሔርን ከፍ ከፍ እንድናደርገው እግዚአብሔር አምላክ ይርዳን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። ሁለተኛ ጴጥሮስ ምዕራፍ 2 ላይ ቁጥር 15 ቅንን መንገድ ትተው ተሳሳቱ ይላል። ምንም መንገድ? ቅን መንገድ የምትባል እሷን ትተው ተሳሳቱ። የባሶርንም ልጅ የበለዓምን መንገድ ተከተሉ፣ እርሱም የአመፅ ደሞዝ ወደደ እያለ ይናገራል። የባሶርን መንገድ የበለዓምን መንገድ ተከተሉ፣ እሱም የአመፅን ደሞዝ ወይም የአመፅን ደሞዝ ወደደ እያለ እግዚአብሔር ቃል ይናገራል። ቅን መንገድ የተዉ ሰዎች ምንድን ነው ይህንን ቅን መንገድ የሚያስተዋቸው ሲባል ሌላ ሌላ ነገር አይደለም። በዚህ ቦታ ላይ ራሱ በጣም ግልጽ በሆነ መንገድ የተቀመጠው የበለዓም ትምህርት ይባላል። ስለዚህ አንዳንድ ትምህርቶች ወደ እግዚአብሔር ያቀርቡናል፣ አንዳንድ ትምህርቶች ከእግዚአብሔር ያወጡናል። አንዳንድ ትምህርቶች የእግዚአብሔርን ሀሳብ exalt እንድናደርግ ይረዳናል። አንዳንድ ትምህርቶች ደግሞ ትምህርቶች ናቸው፣ ከእግዚአብሔር ሀሳብ ደግሞ ያወጡናል። ስለዚህ ምርጫው የአንተና የኔ ነው። ለምን ልባችንና መንፈሳችን መከፈት እንዳለበት በእኔና በእናንተ ቤት፣ በእኔና በእናንተ ኑሮ፣ በእኔና በእናንተ ትዳር፣ በምናሳድጋቸው ልጆች ከብረን ገዝፈን ከፍ ብለን ባለንበት ቀዬ እግዚአብሔር ብቻ ሊመለክ ካለ የእግዚአብሔር ትምህርት ይሁን። እስኪ አሜን አሜን። የበለዓም ትምህርት ይወገድ። ክብር ለኢየሱስ ይሁን። የበለዓም ትምህርት ይወገድ። የማያከብርህ፣ ወደ እግዚአብሔር ከፍታና ክብር የማይደርስ የትኛውም ነገር በእግዚአብሔር ቃል በዚህ ቦታ ላይ እንደተጻፈው ሊወገድ ይገባዋል። ለምን ቢባል ከቅንነት መንገድ ያጎላል። ቅን ከማሰብ ያጎላል። ቅን ከማሰብ፣ ቅንነት በሌለበት ቦታ ላይ ደግሞ ምንም ማድረግ አይቻልም። የቱም የእግዚአብሔር ጸጋ ቢገለጽ ሰዎችን አያድንም። የእግዚአብሔር ጸጋ በሰዎች ላይ የሚሰራው መቼ ነው? በእምነት ስንቀበለ ነው። እምነት የሚሰራው መቼ ነው? ቅንነት ሲኖር። የበለዓም ትምህርት ምንድን ነው የሚያደርገው? ቅንነትን ከሰዎች ልብ ያጎላል። ሶስት መንገዶችን ልናገርና ቶሎ ልጨርስ። አንዱ የቃየል መንገድ ይለዋል። በይሁዳ መልእክት ምዕራፍ 1 ቁጥር 11 ላይ ወዮላቸው በቃየል መንገድ ሄደዋል። አንድ፣ ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። ሁለት፣ በቆሬም መቃወም ጠፍተዋል። ሶስት፣ የቆሬም መንገድ፣ የበለዓም መንገድ፣ የቃየል መንገድ ይለዋል። የቆሬም መንገድ የሚባለው ስልጣን መቃወም፣ opposition፣ ሁል ጊዜ ስለ አሁን ጠቅላይ ሚኒስትር ተመረጠ ተቃውሞ፣ ስለ ማነው የአሜሪካው ፕሬዚደንት ተቃውሞ፣ ስለ ምንም ነገር የመጨረሻው የበቃ እውቀት እንዳለው ሰው አቅም ኖሮት መከራከር፣ መቃወም፣ የትኛውም authority መልስ በውስጣቸው እርካታን የማይፈጥር፣ ስለ ቤተሰብ ሲሆን፣ ስለ ጓደኛ ቢሆን፣ በቤተክርስቲያን፣ በ choir ቢሆን፣ በምን ቢሆን፣ በፈለጉበት ቦታ ላይ ያለው ነገር እየተቃወሙ መኖር እነሱን እንደ ትልቅ ሰው የሚያስቆጥራቸው ሰዎች ነው። ስለዚህ እነዚህ ሰዎች በሕይወታቸው ውስጥ ያለው አንዱ ክፉ ነገር ምንድን ነው? የተቃውሞ መንፈስ ገብቶባቸዋል። የእግዚአብሔር ሀሳብ እኮ በብሉይ ኪዳንና በአዲስ ኪዳን ውስጥ ያለው ትልቁ ነገር በአዲስ ኪዳን፣ በብሉይ ኪዳን እግዚአብሔር አምላክ ሕዝቡን ሲጠራና ሕዝቡን ሲባርክ የመጀመሪያው የሰጣቸው አስርቱ ትእዛዛቶች ምን አታርጉ ነው? ምንድን ነው? ሰንበትን አክብር፣ አባትና እናትን አክብር፣ ጣዖትን አታምልክ፣ እግዚአብሔር አንድ አምላክ እሱ ብቻ አክብር እያለ ነው የሚናገረው። ስለዚህ ከ negative አታድርግ፣ አትሁን፣ እንደዚህ እንደዚህ እያለ ነው የሚናገረው። የአዲስ ኪዳን የብሉይ ኪዳን አጀማመር እንዲህ አታድርግ እንዲህ አትሁን ብሎ ነው የሚጀምረው። ወደ አዲስ ኪዳን መጣና በአታድርግ በአትሁን ሳይሆን በክርስቶስ ባለ positive ነገር እንዲገለጥ ሲባካችሁ አሜን አሜን። በክርስቶስ የሆኑት ሁሉም ነገር እንዲቻላቸው፣ ለሚያምን ሁሉ እንደሚቻለው positive የሆነ approach ለ life እንዲኖረን፣ positive የሆነ approach ለሰዎች እንዲኖረን፣ ለሁኔታዎች እንዲኖረን ተደርገን የተሰራ ሰዎች ነው። እግዚአብሔር አምላክ የተባረከ ነው። ሌላው ይሄ የነዚህ የቆሬ መንገድ ግን positive approach የላቸው። ስለምንም ነገር፣ ስለማንም ነገር፣ ስለ የትኛውም አሁን አዲስ ጠቅላይ ሚኒስትር ተመረጠ ሲባል እስኪ ቆይ ትንሽ ጊዜ እንስጠውና ምን እንደሆነ ሀሳቡም አይታወቅም፣ ምን እንዳደረገ ምን እየሆነ እንዳለም አይታወቅም። ምን አለ እግዚአብሔር አምላክ መልካም ነገር ያደርጋል ብሎ መተባበር ብቻ። አሜን። ክፉ ነገር ካለ as time goes ነገር ይጋለጣል። ሁል ጊዜ ገና ከመጀመሪያው ምንም ነገር ከመሆኑ በፊት አገባች ሲባል አገባች እሷ እስኪ እንግዲህ እግዚአብሔር ይርዳት፣ እግዚአብሔር ይርዳው። ምን አለ እግዚአብሔር ይረዳዋል ተብሎ ቢባል። ሁል ጊዜ ነገርን በ negative ማየት የቃየል መንገድ፣ የቆሬ መንገድ እግዚአብሔር አምላክ ይገስጸው። ወዮላቸው ብሎ ነው የሚጀምረው። በአዲስ ኪዳን፣ የብሉይ ኪዳን ታሪክ አይደለም እያወራሁ ያለሁት።
ቤት ገዛ፣ መኪና ገዛ፣ ኑሮ ተሳካለት ሲባል እንዴት ትችላለች? ስራ ትችላለች፣ ደሞዟ ይበቃል። ከ negative ነገር ጋር ነገሮችን ማያያዝ፣ positive የሆነ ምልከታ እንዳይኖረን ሆነን መኖር። የቆሬን መቃወም ይለዋል የእግዚአብሔር ቃል ሲናገር። የቃየን መንገድ ቅድም እንዳልኳቸው በወንድሙ ላይ በቅናት የተነሳ፣ በቁጣ የተነሳ የእግዚአብሔር ቃል ሲናገር የእግዚአብሔር እሳት መጣችና የአቤልን መስዋዕት በላች፣ ወደደችው። የአቤል መስዋዕት በእግዚአብሔር ፊት ተወደደ፣ የቃየል መስዋዕት ግን አልተወደደም በእግዚአብሔር ፊት። ስለዚህ ከእግዚአብሔር ጋር ያለውን ነገር እንደማስተካከል ወደ ወንድሙ ሄዶ ዘመቻ campaign፣ ወንድሙን ማጣጣል፣ ወንድሙን መግደል። ወንድሙን ለምንድን ነው የገደለው? መስዋዕቱ ስላልተወሰደበት። መስዋዕቱ ስላልተወሰደብህ ወንድምን ብትገድል መስዋዕቱ አይወሰድብህም፣ ይከፋብሃል እንጂ። ስለዚህ ለእኔና ለእናንተ መስዋዕታችን በእግዚአብሔር ፊት እንዲያድግና መልካም መዓዛ ያለው እንዲሆን ካስፈለገ አንድ ህብረታችን ከአባት ጋር፣ ሁለት ህብረታችን ከወንድሞች ጋር ጤናማ መሆን አለበት። እስኪ አሜን አሜን። ያን ካደረገን ከቃየን መንገድ ወጥተናል። የቃየን መንገድ ይለዋል። የበለዓም ብዬ ቅድም ያልኩት ደግሞ አስተምህሮቶችን ነው። እግዚአብሔር አምላክ የተባረከው። ስለዚህ በእነዚህ ቀናቶች እግዚአብሔር አምላክ አስገራሚ በረከት በፊታችን አለ። አስገራሚ ነገር በፊታችን አለ። እግዚአብሔር አምላክ ሊያደርገው የሚችለው ነገር በሕይወታችን ውስጥ እንዲደረግ ቃል ከእግዚአብሔር ዘንድ ወጥቷል። ክብር ለኢየሱስ ይሁን። ነገር ግን መንገዳችንን ቆም ብለን ማየት፣ exit ማድረግ ካለብን exit ለማድረግ መድፈር፣ እንደገናም ደግሞ U-turn አድርገን መመለስ ካለብን ወደ opposite ትተን ወደ መጣንበት direction መመለስ ካለብን ጊዜው አሁን ነው። እንዳይረፍድብን እንደ እግዚአብሔር ቃል አስተማሪና አገልጋይ ይህንን ጊዜ ወስጄ በእናንተ መካከል መናገር እፈልጋለሁ። ኦንላይን ላይ ለምንናገረውም ይሄ እውነት ነው። እግዚአብሔር አምላክ የተባረከው። ሁል ጊዜ የእግዚአብሔርን ሀሳብ የእግዚአብሔርን በረከት ያጎደለብን የተዋጋን ጠላት ጠላት ብቻ አይደለም። እንደውም ቅድም እንዳልኳችሁ ጠላቶቻችን የእግዚአብሔር ቃል ሲናገር ፈጥኖ የሰላም መልአክ ከእግሮቻችን በታች እንደቀጠቀጣቸው ይናገራል። ስለዚህ ጠላት ጉልበትና አቅም የለውም። የእኛና የእኛን በረከት የሚያዘገየው እኛነታችን ብቻ ነው። እስኪ አሜን አሜን። ዛሬ ሁላችንም በእግዚአብሔር ፊት ይህንን ነገር እንድናደርግ እናገራለሁ። ቆም ብለን መንገዶቻችንን እንይ። ጌታ ኢየሱስ ጌታ ነው። ወደ ቀናው መንገድ መመለስ፣ የእግዚአብሔርን ሀሳብ ሕይወታችን ውስጥ ካደናገረው፣ ከከለከለው፣ በረከታችን እንዳይፈስ ካደረገው ከየትኛውም ነገር ነጽተን በእግዚአብሔር ፊት መቆም እንድንችል፣ ነገራችን እንዳይቆም እንዳይከለከል በእግዚአብሔር ፊት ወዳየልን ወደ ክብሩ ነገር እንድንገባ ይህንን ጉባኤ በእግዚአብሔር ቃል እመክራለሁ። ክብር ለኢየሱስ ይሁን። ሁላችንም ከተቀመጥንበት ቆመን ጌታን ከፍ ከፍ እናደርግና እጆቻችንን በእግዚአብሔር ፊት አንስተን እንጸልይና እንጨርሳለን። ጌታ እግዚአብሔር አምላክ የተባረከ ይሁን። እጆቻችንን አንስተን በእግዚአብሔር ፊት በእነዚህ ቀናቶች ለራሳችን ቃል እንግባ። ለራሳችን ቃል እንግባ። የትኛው መንገድ ላይ ነው ያለሁት? አዎ ኢየሱስ ክርስቶስ እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ ብሏል። በዚህ ሕይወትና በዚህ መንገድ ላይ እግሮቼ ተረማምዷል። ዛሬ የዘላለምን ሕይወት አግኝቻለሁ። ነገር ግን በመንገዴ ላይ በረከቴን፣ በመንገዴ ላይ ከፍታዬን ከሚያጎል ከየትኛውም ክፉ ሕይወቴ ጸዳ እንዲሆን አሁን በተናገርክብኝ የቃየን መንገድ በሕይወቴ ተገኝቶ ቢሆን፣ ኢየሱስ ክርስቶስ ጌታ ነው። የበለዓም መንገድ በሕይወቴ ተገኝቶ ቢሆን፣ የቆሬ መንገድ በሕይወቴ ተገኝቶ ቢሆን፣ ዛሬ በመንፈስህ በደምህ እንዲጸዳ በእግዚአብሔር ፊት እጆቼና ልቤን በአንተ ፊት አነሳለሁ። እጆቻችንን አንስተን አጭር ጸሎት እንጸልያለን። እግዚአብሔር አምላክ የተባረከ ይሁን። ጌታን ከፍ ከፍ አድርጉት። እግዚአብሔርን ከፍ ከፍ ማድረግ አንዳንድ ጊዜ ዝማሬም ብቻ አይደለም፣ ይህንና ያን ነገር መናገር ብቻ አይደለም። መንገዳችንን በእግዚአብሔር ፊት አጽድተን መቆም። ክብር ለኢየሱስ ይሁን። መንገዶች ይጠረጉ በዚህ ሰዓት። የክብር ንጉሥ ይግባ፣ የክብር ንጉሥ ይግባ። እጆቻችንን ልባችንን በእግዚአብሔር ፊት እናንሳና እንናገራለን። እግዚአብሔር አምላክ የተባረከ ይሁን። እንደ ሀገር የገደለን ነገር አለ። እንደ ሀገር ያላየናቸው ዝም ብለን ያላየነው ነገር እንደ ሀገር በጣም እየጎዳ እንዳለ አስተውላለሁ። እንደ ቤተክርስቲያን፣ እንደ ቤተሰብ። ዛሬ ግን በመንገዳችን ላይ አይኖቻችን ይተከላሉ። እስኪ አሜን አሜን። በመንገዳችን ላይ የሚያሰናክልሽ እሱ ይሰናከላል። ከመንገድ የሚያወጣ እሱ ይወጣል። በጌታ በኢየሱስ ክርስቶስ የእግዚአብሔር መልካምነትና በጎነት በሕይወታችን ይገለጣል፣ ይገለጣል። አትቆምም፣ በዚህ ሰዓት አትቆምም። እግዚአብሔር አምላክ የተባረከ ይሁን። In the name of Jesus። አንደበቶቻችንን ከፍተን እግዚአብሔርን እንባርከዋለን። ከፍ ከፍ እናደርገዋለን። ከፍ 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 አድርጉት እስኪ አድናንቁት እግዚአብሔርን። ሃሌሉያ። እጆችን ያዝ በሉት። እጆችን ያዝ በዚህ ሰዓት የክብር ንጉሥ ያዝ በሉት። ተቀበል የኔን ነገር፣ የቤቴን ጉዳይ፣ የራሴን ነገር ተቀበል፣ የጤንነቴን ተቀበል። In the name of Jesus, in the name of Jesus። የከበረውን ነገር አንዳንድ ጊዜ ክፉ ህብረቶችና አንድነቶች እንኳን ያገቡታል። ካልተገባ ቦታ መልቀቅና መውጣት በኢየሱስ ክርስቶስ በዚህ ላይ ይሁን። ካልተገባ ህብረት መላቀቅ ይሁን። ከቆሬ ተቃውሞ መጽሐፍ ቅዱስ ሲናገር እነዛን የቆሬ ልጆች መሬት ተሰንጥቃ ዋጠቻቸው ይላል። ሕያዋን ሆኖ ወደ ሲኦል ከገቡበት ከጠላት ሀሳብና አመለካከት ራሳችንን ዛሬ እንድንለይ የእግዚአብሔር ቃል እየተናገረ ነው።
የመለየት ዘመን ነው። ዘመን እግዚአብሔር አምላክ የተባረከ የመቀደስ ዘመን፣ በእግዚአብሔር ፊት ነጥሮ የመውጣት ዘመን። አንደበቶቻችንን ከፍ አድርገን እግዚአብሔር እንባርከዋለን። ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት። Yes, የክብር መንፈስ፣ yes, የክብር መንፈስ፣ yes, የክብር መንፈስ። አደናንቁት እግዚአብሔርን በእነዚህ ቀናቶች። መጽሐፍ ቅዱስ ሲናገር ይህ የእግዚአብሔር ቃል የማጠብ ጉልበት አለው። ያጥባል፣ ያጥባል። መንገድን የመፈወስ ጉልበት አለው። የማቅናት፣ መንገድን የማቅናት ጉልበት አለው። መጠራረግ ይችላል። ይጠራርጋል። ስርጉጥጓጡን ከመንገዳችን ላይ ይጠርገዋል። የክፉን የዓመፅን ኃይል ከመንገዳችን ላይ ይነቅለዋል። ከጉባኤያችን ላይ ይነቅለዋል። ከቤታችን ላይ ይነቅለዋል። ቃሉ ኃይል አለው። በጌታ በኢየሱስ ክርስቶስ ስም ዘለዓለም በዚህ ቃል ነቃቀልናቸው። በዚህ ሰዓት ነቀልናቸው። ኩርንችቶቹን ነቃቀልናቸው። ጉቶቹን ነቃቀልናቸው። እንቅፋቶቹን ነቃቀልናቸው። በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ቃሌ እንደ መዶሻ ድንጋዩንም እንደሚያደቅ፣ ቃሌ እንደ እሳት ጫካውንም እንደሚያቃጥል ይላል እግዚአብሔር። በጌታ በኢየሱስ ክርስቶስ ስም ይፈራርስ። በስመ ስልጣን የድንጋይ የሆነ ነገር ይፍረስ። በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። In the name of Jesus. እግዚአብሔር ላይ የልጅ ትሻገራለህ። ቅልል ብሎ ትሻገራለህ። ቀሎ ትሻገራለህ። የዓመፅን ኃይል፣ የጨለማውን ጉልበት ጌታ እግዚአብሔር አምላክ ቀብሮታል በዚህ ቀን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። In the name of Jesus. ከፍ ከፍ አድርጉት እግዚአብሔር። አልቆት ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት። አሁን እናመሰግናለን። እግዚአብሔር እናመሰግናለን። በዚህ ሰዓት ከፍ ከፍ አድርጉት። እግዚአብሔር ሆይ አመሰግናለሁ። ስለተቀበልከኝ አመሰግናለሁ። እጆች በላዬ ላይ ስለሆኑ አመሰግናለሁ። መልካምነት በላዬ ላይ ስለሆነ አመሰግናለሁ። በጎነት በላዬ ላይ ስለሆነ አመሰግናለሁ። Yes, የክብር መንፈስ። በመረቀልን አዲስና ሕያው መንገድ፣ ሃሌሉያ! አዲስ መንገድ፣ የተመረቀ መንገድ፣ በክርስቶስ ኢየሱስ ደም የተከፈተ መንገድ፣ እንደነ ዳዊት ያልሆነ፣ እንደነ አብርሃም ያልሆነ፣ እነሱም በዘመናቸው በእግዚአብሔር ፊት ጸድቀው ያለፉበት የራሳቸው ጽድቅና መንገድ አላቸው። ይሄ የአዲሱ ኪዳን ጽድቅ ግን የክርስቶስ ጽድቅ ነው። በክርስቶስ ኢየሱስ የሆነ ማንነት፣ እግዚአብሔር በልጁ አንተን ወደ ራሱ ያስጠጋበት ማንነት፣ በዚህ መንገድ ላይ ጠላት እንዳይቆም፣ በዚህ መንገድ ላይ ክብር እንዳይከለከል፣ በዚህ መንገድ ላይ ጉብኝትህ እንዳይዘገይ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እግዚአብሔር ላይ የለ በረከት ግባ በዚህ ሰዓት። እግዚአብሔር ላይ የለሽ በረከት ግቢ በዚህ ሰዓት። ግቡ ወገኖች፣ እጆቻችሁን አንስታችሁ አንደበቶቻችሁን ከፍታችሁ እግዚአብሔርን እየባረካችሁ ግቡ በዚህ ሰዓት። ግቡ በዚህ ሰዓት። ግቡ በዚህ ሰዓት። Yes, የክብር መንፈስ። አንድ ቃል ልስጣችሁና ይህን ጉባኤ እግዚአብሔርን በዚህ ሰዓት በተናገረኝ ነገር ልቤን በፊትህ እከፍታለሁ በሉት። ልቤን በፊትህ እከፍታለሁ። ዛሬ እለፍ በዚህ መንገድ። ከፍ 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 አድርጉት፣ ከፍ አድርጉት እግዚአብሔር። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከፍ አድርጉት፣ ከፍ አድርጉት። ይህን ነገር እንድናገር ልቤን ስለሚሰማኝ ነው የምናገረው። በግላችሁ ውሳኔ መወሰን ያለባችሁ ሰዎች እንዳላችሁ አስባለሁ። እግዚአብሔር አምላክ ወደ ትላንትናው ነገር እየዞረ ሂሳብ የሚጠይቅ አምላክ አይደለም። ሂሳብ የሚያወራርድ አምላክ አይደለም። ከአሁን በኋላ ግን ታሪክን ሊለውጥ ይፈልጋል። ታሪክን መለወጥ ይፈልጋል። ኢየሱስ ክርስቶስ ጌታ ነው። መንገድን ከቀየርሽለት ሕይወትን ይቀይራል እግዚአብሔር። መንገድን ከቀየርክለት ዘመን ይቀይራል እግዚአብሔር። ስለዚህ ዛሬ መንገድ ተቀይሮ መሞከር፣ አልገፋ ያለውን ነገር፣ ዞር አልል ያለውን ነገር፣ ያታከተውን ነገር መንገዴን ቀይሬ በፊትህ በረከቴን አፋጥናለሁ የምትሉ ሰዎች እጆቻችሁን በእግዚአብሔር ፊት እናንሳና እግዚአብሔርን እንጠይቀዋለን። የእግዚአብሔር ዘመን በእያንዳንዳችን ላይ እንዲመጣ። Thank you, Jesus. ተባረክ አባት። አሜን። አቤቱ ኃያል አደረግህ።
ሃሌሉያ ሃሌሉያ። የእግዚአብሔር ምሕረት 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 በሕይወታችን ባለው በደልና መተላለፍ የእግዚአብሔር ነገር አልተገለጠም። የምሕረቱ ብዛት ጠብቆናል። ዛሬም እየተናገረን ያለው እውነት ይሄ ነው። ወደዛ መንገድ ብንመለስ የእግዚአብሔር መልካምነትና በጎነት በመንገዳችን ይሆናል። ክብር ለኢየሱስ ይሁን። አየሁ በዓይኔ ስራዬን ስትሰራ በዘመኔ ሆነኸኝ ከለላ። እግዚአብሔር ተመስገን። የእግዚአብሔር ቃል በአንድ ቦታ ላይ እንደዚህ ይላል። ይህን አንብቤ እንጸልያለን። ሁለተኛም ከሳሙኤል ጀምሮ ከእነርሱ በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ። ስለዚህ ወራት፣ ስለ አዲሱ ኪዳን እንዲህ አሉ። ከሳሙኤል ጀምሮ የነበሩት ነቢያቶች፣ እግዚአብሔር በመንገድ ነቢያቶችን እያስነሳ ይናገር ነበር። እንዲህ አሉ ይላል። እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገውን የኪዳን ልጆች ናችሁ። የኪዳን ልጆች ካላችሁ እስኪ አሜን በሉ። በዚህ ቁጥር 26 ላይ እንደዚህ ይላል። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ወደደ። ከክፋት እየመለሰ የሚባርክ አምላክ፣ ከክፋት እየመለሰ የሚባርክ አምላክ፣ ከጥፋት መንገድ እየመለሰ የሚባርክ አምላክ፣ ካለመታዘዝ እየመለሰ የሚባርክ አምላክ። ክብር ለኢየሱስ ይሁን። አንዳንዶቻችን በጣም ግልጥ ባለ የጥፋት መንገድ ላይ እንደገባን አእምሮና ሕሊናችን ላይወቅሰን ይችላል። ነገር ግን በጸሎታችን ታማኞች ነን ወይ? ይሄ ሌላው መንገድ ነው። በአስራታችን ታማኞች ነን ወይ? ይሄ ሌላው መንገድ ነው። የእግዚአብሔርን ስራ በማገልገል ታማኞች ነን ወይ? ይሄ ሌላው መንገድ ነው። ስለዚህ ከዚህ መንገድ የመመለስ፣ በእግዚአብሔር ፊት ደግሞ ትቢያን አራግፎ ለክብሩ እንደገና መቆም፣ ይሄ ቀን የመታደስ ቀን ይሁን፣ የመታደስ ቀን ይሁን። ኢየሱስ ክርስቶስ ጌታ ነው። እዚህ አንድ ደቂቃ ልስጣችሁና በእግዚአብሔር ፊት ይህንን ነገር እናስተካክል ከራሳችን ጋር። እግዚአብሔር አምላክ የሚያደርገውን ነገር ሊያደርግ እንዳለ በመንፈሴ ውስጥ እውቀት ስላለ ነው የምናገረው። ስለዚህ ጌታን ከፍ ከፍ እናደርጋለን። ከፍ ከፍ አድርጉት። ሃሌሉያ። በዘዳግም ምዕራፍ 30 ቁጥር 19 ላይ የእግዚአብሔር ቃል በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና ምድርን በእናንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። እግዚአብሔር ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ እንዲሰጣቸው በማለላቸው ምድር ትቀመጥ ዘንድ እርሱም ሕይወትህ የዘመንህ ርዝምና ርዝማኔ ነውና አምላክህን እግዚአብሔርን ትወደውና ትጠብቀው ዘንድ ቃሉን ትሰማ ዘንድ ምረጥ ይላል። ዛሬ እግዚአብሔርን መምረጥ ይሆንልን። ክብር ለኢየሱስ ይሁን። የምርጫችን ነገር ይስተካከል። ዛሬ priority ያችን፣ የህይወት ቅደም ተከተል ስርዓታችን ይስተካከል። Priority ዎች ይስተካከሉ። በመጀመሪያ እግዚአብሔር ብለን ዛሬ ከዚህ ቤት እንድንወጣ፣ አጽድቀነው ከፍ አድርገነው እንድንወጣ መንፈስ ቅዱስ እናመሰግናለን። ከፍ ከፍ እናደርጋለን። በመንገዳችን እየተናገርከን ስላለ፣ እጅህን በላያችን ላይ ስላደረግክ፣ መልካምነትን ጌታ እግዚአብሔር አምላክ በቀረው ዘመናችን ላይ ጠብቀህ ወደዛም የሚወስደውን የህይወትን ጌታ እግዚአብሔር አምላክ ሆይ መንገድ፣ the principles of life፣ የህይወት መንገድ አስተዋዩን ሰው ከሲኦል በታች ካለው ሲኦል አስመልጦ ወደ ላይ ከፍ ያደርገዋል እንደሚል ዛሬ በህይወት መንገድ ወደ ላይ ከፍ የምንልበትን ነገር ስለተናገርከን በኢየሱስ ክርስቶስ ስም እናመሰግናለን። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ዛሬ እግዚአብሔር አምላክ ሆይ በአንተ ማረፍ፣ በአንተ መደሰት፣ ተዘሎ መቀመጥ፣ እግዚአብሔር አምላክ ሆይ የተለየን ዘመን አይተህልን ስለተናገርከን እናመሰግናለን። ከፍ ከፍ እናደርጋለን። እግዚአብሔር አምላክና አባት የእያንዳንዳችን ጸሎት በፊት ስላረገ ስለተቀበልከው አቅማችንና ጉልበታችን በዛለበት በደከመበት ያንተን አቅም ጌታ እግዚአብሔር ሆይ ስለተሞላ፣ እግዚአብሔር አምላክ ጉልበታችን በአንተ ስለታደሰ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እናመሰግናለን። ትናንትናውን በደል እየማርክ ይቅር እያልክ ወደ ነገው ከፍታችን እንድታስገባን የአባትነትህ ድምፅ በዚህ ስለናኘ በኢየሱስ ክርስቶስ ስም እናከብርሃለን። ከፍ ከፍ እናደርግሃለን። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። የፊቱን ብርሃን በእናንተ ላይ ያብራ። ሰላሙን ሁሉ ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን አሜን። የክብርና የመከናወን ሳምንት ይሁን።